አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።
ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 250ኛ ላይ ደርሰናል። እጅግ በጣም እየነጎደ እየሄደ በየቀኑ ቁጥሩ እየጨመረ ነው ያለው። እኔም ያለማቋረጥ በብዙ የተለያዩ ስራዎች ውስጥ፣ አገልግሎቶች ውስጥ ሳላቋርጥባችሁ፣ live ቢቋረጥባችሁም ያው እንግዲህ ነግሬያችኋለሁ። ትንሽ የቤተሰብ የሀዘን ጉዳይ ገጥሞን ነው live ን አንድ ወር ያክል አቋረጥኩት። ለዛ ነው። ከዚህ በኋላ እጀምርላችኋለሁ ብዬ ተስፋ አደርጋለሁ፣ ወይም ጀምሬዋለሁ ብዬ አስባለሁ። በዚህች ሳምንት ውስጥ ይቀጥላል ብዬ አስባለሁ። እግዚአብሔር እንግዲህ ከሁላችንም ጋር ይሁን። አሁን ያለንበት ሁኔታ ትንሽ economically በጦርነትም በገንዘብም በፖለቲካውም በምንም ውጥረት ውስጥ ነው ያለነው እና በጣም ብዙ ኢትዮጵያውያን ወንድሞቻችን፣ ኤርትራውያን ወንድሞቻችን፣ በመላው ዓለም የሚገኙ በተለይ አፍሪካውያን ገንዘቦቻቸው እየወደቀ፣ ዶላሮቻቸው እየወደቀ ነው ያለውና እግዚአብሔር ይጠብቀን። በጣም አስቸጋሪ ፈታኝ ጊዜ ነው። እኔ ስለሱ ማውራት አቅቶኝ አይደለም። ስለ ነባራዊ ሁኔታ ወይም ስለ nowadays፣ ስለ አሁኑ ጊዜ፣ ስለ ወቅታዊ ሁኔታ ማውራት አቅቶኝ አይደለም። ግን የምትሰሙት የምታዩት ነገር ስለሆነ በድግግሞሽ ጆሯችሁን እንዳላደማ ብዬ አስቤ ነው። ግን ጸሎት ያስፈልጋል። ትንቢት የሚፈጸምበት ጊዜ እየመጣ ነው። ራእይ ዮሐንስ ምዕራፍ 13 ላይ ያለው ትንቢት እየተፈጸመ ነው ያለው። ሁሉም ሰው በእጁ ገንዘብ እንዳይዝ እንዲሁም ዶላር ብቻ እንድንጠቀም ይመስላል እንጂ ወደ የቁጥር፣ ወደ account፣ ወደ ተለያዩ የሶፍትዌር ድርጊቶች እየገባን ያለ ነውና ነገሮች በጣም በፍጥነት እየተካሄዱ ነው። በተለይ ለምን እንደሆነ ባላቅም፣ እንዴት እንደሆነ ባይገባኝም፣ የመሪያችንም ፍጥነት ምን እንደሆነ ባይገባኝም፣ ግን ከሌላው አፍሪካ ሀገር ይልቅ የኢትዮጵያ ከቴክኖሎጂ ጋር ቶሎ እንድትዋሃድ በ 5G ም በማንኛውም አይነት ቴክኖሎጂ፣ በማንኛውም አይነት smart በሆኑ ቴክኖሎጂዎች ኢትዮጵያ እንድትቀድም እየተደረገ ነው። ለምን እንደዚህ እንደሚጣደፍ መገመት ባያቅተንም ግን አይገባኝም። አንዳንዴ ደነግጣለሁ፣ እፈራለሁ። ስለዚህ የሚሆነውን ነገር በስመ አብ ወወልድ ወመንፈስ ቅዱስ ጻርኩስ መንፈስ እያልን እያባረርን የሚሆነውን ነገር እንጋፈጣለን። ቅዱስ ቁርባን መቀበል፣ ንስሐ መግባት ወይም ደግሞ መንፈሳዊ ሕይወት መኖርን የመሰለ ነገር የለም ብዬ በተደጋጋሚ የምናገረው ይህንን የመሰለ ክፉ ዘመን ለማምለጥ ነው፣ ለማምለጥ ነው። ሌላ ምንም አይነት ዓላማና ፍላጎት የለንም። እናመልጠዋለን። ስናመልጠው ደግሞ እግዚአብሔርን ይዘን ነው የምናመልጠው። የዛሬው ገጠመኝ በርዕሱ ላይ እንዳያችሁት እጅግ በጣም የሚያስተምር እንደሆነ ተስፋ አድርጋለሁ። የህፃናትን ባህሪ የሚያላብስ የሙጬ ዘሪጋ መንፈስ ነው። ከዚህ በፊት ስለ ሙጬ ያስተማርኩት አንዳንድ ትምህርት ቢኖርም ዛሬ ደግሞ በገጠመኝ መጥቼበታለሁ። መልካም ቆይታ። አዎ፣ እንግዲህ የሙጬ መንፈስ ያለባቸው ቤተሰቦች ናቸው። ሙጬ የሚባለው ቃል የመጣው ከኦሮምኛ ቢሆንም ግን የርኩስ መንፈስ እንዲሆን ያስገደደው ደግሞ ልክ ታዬ ከራማ፣ ሙሼ አንበሶ ምናምን እየተባለ፣ ራሄሎት እየተባለ የሰው ስምን ወርሶ መንፈስ እንደሚኖር ሁሉ እዚህ ጋርም ደግሞ ሙጫዮ ወይም ሙጬ ዘሪጋ ወይም ደግሞ እንደ ህፃን የሚያደርግ የህፃን መንፈስ። ህፃን ስላችሁ ህፃናት ላይ የሚያርፍ ማለት አይደለም። አዋቂዎችን እንደ ህፃን የሚያደርግ መንፈስ ማለት ነው። እድሜ አይገድብም። ከልጅነት ጀምሮ ይይዛል። ሙጬ ዛር በሚሆንበት ሰዓት፣ ሙጬ ዘሪጋ ማለት ነው። ዛር በሚሆንበት ሰዓት እጅግ በጣም ከባድ ነው የሚሆነው። ለምን? ከልጅነት እስከ ሽምግልና ጊዜ ድረስ ሁልጊዜ ባህሪያችን ትልቅ ሰው እንዳይሆን አድርጎ ህፃን እንድንሆን አድርጎ የሚያሳድግ ነው። በትልቅ ሰው ውስጥ ደግሞ ህፃንነት ባህሪ ስትመለከቱ አንዳንዴ ሊያሳዝን፣ አንዳንዴ ሊያስገርም፣ አንዳንዴ ሊያስቅ ይችላል። ግን እጅግ በጣም አንገት የሚያስነቀንቅ፣ ደረት የሚያስመታ፣ የሚያስለቅስ ሁኔታ የሚያጋጥመንም ጊዜ አለና ልትመልሱት የማትችሉት በጣም ብዙ መከራ የገጠማችሁ ሰዎች አላችሁ። ይሄንን ስታዳምጡ በተወሰነ መልኩ እንደ መግቢያ ይሆናችኋል ብዬ አስባለሁ። ከዚህ በፊት ስለ ሙጬ ሰምታችሁ የምታውቁ ሰዎች በ comment ላይ ይሄ እኛ ቤት ነበረ ብላችሁ መጻፍ ትችላላችሁ። በተለይ ሙጬ የሚባለው መንፈስ በኦሮሚያ ክልልና በትግራይ ክልል የሚገኝ መንፈስ ነው። በብዛት በኦሮሚያና በትግራይ ክልል የሚገኝ ነው። ቃሉ ምንም ኦሮምኛ ቢሆንም በኦሮሚያ ክልል እና በትግራይ ክልል አካባቢ የሚገኘው መንፈስ ደግሞ ያንን ብሔር፣ ያንን ሕዝብ ምን ደረጃ ድረስ እንዳደረሰው እናንተ ናችሁ የምታውቁት። እኔ ግን ብሔር ከፍዬ ሳይሆን የምናገረው የገጠመኙ ባለቤት ብሔራቸው የት እንደሆነ መናገር አይጠበቅብኝም፣ መናገርም አልፈልግም። ኢትዮጵያዊነትን የተላበሰ ገጠመኝ ማቅረብ ስለምፈልግ ነው። Specifically ግን በተለይ ማለት ነው የትግራይንና የኦሮሚያ ክልልን የሚያጠቃ መንፈስ ነው። 90ና 70%ቱን፣ 97%፣ ከ90 እስከ 70%ቱ በእነዚህ ብሔር ላይ ያጠቃል። እና በደንብ እንድታዳምጡ የምፈልገው የመንፈሱን ባህሪ እንጂ ብሔሩን ተዉት። እንደ ጥቆማ ያክል ነው እንጂ የሰጠሁት፣ ብሔሩን ተዉት። ሙጬ ማለት ልጅ ማለት ነው። ሙጫየው ወይም ደግሞ የኔ ልጅ ወይም ደግሞ ልጄ እንደማለት ነው። ይህንን ቃል ይዞ ዛር የሆንና ይቺ ሴት ወይም ይሄ ሰው ወይም ይቺ ሕፃን የኔ ልጅ ናት ለማለት ሲፈልግ ሙጫየው ወይም ደግሞ ሙጬ ዘሪጋ የሚባለው መንፈስ የኔ ብሎ ይይዘናል ማለት ነው። ይሄ መንፈስ በሚይዘን ሰዓት ምን እንደሚገጥመን ከገጠመኙ እናያለን። ገጠመኝ ውስጥ ስትገቡ አሁን ያወራሁትን ነገር እያያችሁ እንድትገቡ እንዲሁም ደግሞ እያሰባችሁት እንድታዩት ስለፈለግኩኝ ነው ቀድሜ ስለ ሙጬ ማብራራት ያስፈለገው ማለት ነው። በቤታችሁ ውስጥም እንዲህ አይነት ሰው ካጋጠማችሁ እንዴ ብላችሁ እንደ መዝናናትም እንደ መሳቅም እንደ ማዘንም እንደ መገረምም ማለት መብታችሁ ነው። የእናንተው ፊት ላይ መተን ለምን እንደተኮሳተርክ ለምን ሳካ አይባልም። አንዳንዴ እኔ የሚያስቀው ላይ ስቃለሁ፣ የሚያሳዝነው ላይ አዝናለሁ፣ የሚያስለቅሰው ላይ አለቅሳለሁ፣ የሚገረመው ላይ በጣም እገረማለሁ። ይሄ የገጠመኙ ወይም ደግሞ የዚህ የመንፈሳዊ ፖድካስት ባህሪ ነው ማለት ነው። እና አያስቅም አትሳቁ ብላችሁ የምትጽፉ እህትና ወንድሞች አላችሁ። አዎ፣ አንዳንዴ አያስቅም፣ ግን ደግሞ ያስቃል። ስለዚህ ዘና ብለን የምናልፋቸው ነገሮች አሉ። በጣም serious አድርገን ደግሞ በቃ ምንም በሰው ሕይወት ላይ ሳንቀልድ፣ በሰው ሕይወት ላይ ሳናላግጥ ይሄ ችግር የሁላችንም ችግር ነው፣ አብረን ልንቀርፈው ይገባል ብለን አብረን ማስወገድ የሚገባን ጉዳይ ነው ማለት ነው።
ኤፍታ።
አዎ፣ እንግዲህ ልጆች በእናትና አባት እጅ ሲያድጉና በዘመድ እጅ ሲያድጉ ይለያያል። እና አጋጣሚ ሆኖ እነዚህ እናቶች እናትን ሁለት እህትማማቾች ናቸው። ሁለቱም እንደ እናት ነው የሚታዩት። ቤት ውስጥ አብረው ነው ያደጉት፣ አብረው ነው ያረጁት። ይሄ ምን ማለት ነው? ትንሽ የአእምሮ ዘገምተኝነት ችግር ስላለባት አንደኛዋ፣ በጣም ትንሽ ነው፣ ብዙም አይደለም። ወንዶች ሊመርጧት ሲመጡ በወጣትነት ጊዜዋ ከኖርማሉ ሴቶች ወይም ደግሞ ነቃ ካሉ ሴቶች ትንሽ ዘገም የማለት ነገር ስላለባት ያ ፍዝዝ የማለት ባህሪ ወንዶቹ ላይ ተጽዕኖ እየፈጠረ ይሆን አይታወቅም። ለትዳር ተመራጭ አልሆነችም። ሴትነቷን ፈልገው መጥተው ድንግልናዋን ወስደው አስወልደዋት ምናምን የሄዱ አሉ። ሁለት ልጆች አስወልደዋት የሄዱ አሉ። አብረዋት መኖር አልፈለጉም። ሁኔታዋን አዝማሚያዋን ሲያዩ ሴት በሞላበት ከተማ ብለው የሸሹ ናቸው ይባላል። ግን ዋናዋ የቤቱ ባለቤት እህትየዋ ማለት ነው፣ ወይም ደግሞ ታናሽየዋ፣ ታላቅየዋ ነች እንግዲህ አይምሯ ላይ ችግር ያለባት። By the way በጣም አይምሮ በሽተኛ አይደለችም። ግን normal ስትታይ ካሉት እህትማማቾች መካከል ዘገም የማለት ነገር ስላለባት ነው። ይህን ገጠመኝ እህታችን እያዳመጠችም ስለሆነ ልቧ እንዳይነካብኝ እንዳትቀየመኝም ስለፈለግኩ ነው ይሄን እንደምናገረው። አይምሯ በጣም ፈጣን ነው፣ ግን ስትናገር ነው ቀርፈፍ የማለት ባህሪ ያለባት። ታናሽየዋ ግን ንቁ ብቻ አይደለም፣ ፈጣን ብቻ አይደለም፣ ጀት ናት። ከዛም አልፋ ተርፋ ደግሞ በጣም ሳቂታ፣ በጣም ተጫዋች፣ ሰፈር ውስጥ ሰርግ ካለ እንደሷ አድማቂ የለም። የትግርኛም ሰርግ ይምጣ ትግርኛ ከበሮ ይዛ ትወጣለች። የአማራም ሰርግ ይምጣ እንደ አማራ እስክስታ ትላለች። የኦሮምኛም ሰርግ ይምጣ ያዝ እንግዲህ ነው። ጉራጊኛም በየትኛውም አይነት ክልል ውስጥ ያለውን ደስታ በ graduation ም በሰርግም በማንኛውም ለቅሶም እንኳን ሆኖ ሀዘኑ ካለፈ በኋላ ከሰልስት በኋላ ይመስለኛል፣ ማነው ከሟች ካረፈ ከተቀበረ በኋላ እንግዲህ መጫወት መሳቅ ነው። የሚያለቅስ ሰው ሲመጣ ብቻ ነው እንጂ ወደ ለቅሶ የሚሄዱት፣ ወይም ሰልስት ሲመጣ ይለቀሳል እንጂ የሚያስቅ ሰው ከተገኘ ድንኳን ውስጥ መሳቅ ነው በቃ። እና ዋና አስቂኝ ተብላ የምትወሰድ የዋህና ምስኪን ሰው ናት። እጅግ በጣም ትሁት ገር ናት። ከሰው ጋር አትጣላም። የሰው ዕቃ አትነካም። የሌብነት አመል ችግር የለባትም። በጣም ማለት ቤተሰቦቿ እንዲሰደቡ አትፈልግም። ግን ቀልድ አዋቂ ናት። ቀልድ አዋቂ ተጫዋች ናት። የዚች ልጅ ደግሞ ወንድሟ ደግሞ በጎረምሶች ውስጥ ደግሞ ልክ እንደዛው ነው። ጎረምሶቹ ጋር ደግሞ የዛው አይነት ተመሳሳይ ነው። ማለት ጥርስ አያስከድንም የሚባል ነገር አለ፣ ያስቃል ተብሎ የሚባል ነገር አለ። እና ቤተሰብ በሙሉ ብቻ ኮሜዲያን ናቸው። ከልጅነት ጀምሮ እያሳቁ ስለመጡ መልካቸው ተለይቷል። ያው ሊቀልድ እኮ ነው። ያው የሆነ ነገር ልትናገር አስበሃል አይደል? ማን ብለው እንዴት አወቃችሁ ይላቸዋል። በቃ ፊት ላይ ያስታውቃል። የሆንክ ሀብቴ ፊት ነህ፣ ደረጀ ፊት ነህ እያሉ ደረጀና ሀብቴን እያነሱ በኮሜዲያን ይመስሏቸዋል ነው የሚባለው በሰፈር ውስጥ። ይሄ ለዛ ቤተሰብ ጥሩ ነው፣ ደስ ይላል። ቀልደኝነታቸው፣ ተጫዋችነታቸው በጣም ጥሩ ነው። እዛ ቤት ግን ሀዘን ሲገባ እንዴት ነው ነው። አሁን በቀልደኝነታቸው የሚታወቁ፣ በኮሜዲነታቸው የሚታወቁ አርቲስቶች አሉ። የእውነቴን ሳለቅስ አለ ደረጀ ራሱ ሲናገር፣ የእውነቴን ሳለቅስ ሰው ሞቶብኝ እየቀለድኩ ነው የሚመስላቸው እና እያለቀሱ ይስቃሉ አንዳንድ ሰዎች አለ ደረጀ ሲናገር፣ interview ሲደረግ ሰምታችሁት ይሆናል። እዚህ ቤትም እንደዛ ነው የሚያጋጥማቸው። እና ይሄ ቤት ለቅሶ አያምርበትም፣ በሉ ወደ ጨዋታ ተብሎ ቤታቸው አባታቸው የሞተ ጊዜ፣ የልጆቹ አባት ማለት ይቺ ሁለተኛዋ ታናሽ የተባለችው አራት ልጅ ነው የወለደችው። የእህቷ ሁለት ልጆች አሉ፣ ስድስት ልጆች አሉ። የቤት ሰራተኛ ሰባት፣ እናትና ሁለቱ ተማቾች ስምንት፣ ዘጠኝ ልጆች አሉ። አጠቃላይ ዘጠኝ ቤተሰብ አለ እዛ ግቢ ውስጥ። እና በሳቅ በሳቅ ነው፣ በቃ መጫወት ነው። እና ግን የሚያሳዝኑት ምን ላይ ነው? ሲቸገሩ፣ ገንዘብ ሲቸገሩ በጣም ያሳዝናሉ። ሰው ሲሞትባቸው በጣም፣ ማንም ሰው ሲቸገር ያሳዝናል። ገንዘብ ሲያጣ ያሳዝናል። ሲራብ ሲጠማ የሚለብሰው ሲያጣ ያሳዝናል። ግን በኮሜዲነታቸው ስለሚታወቁ እንዴት ብለው ሰዎችን ገንዘብ ስጡን፣ ተቸገርን፣ እንዴት ብለው ተራብን፣ ተጠማን፣ ልብስ ያስፈልገናል ብለው እንዴት ይናገሩ? ምስኪኖች ናቸው። በኑሯቸው ብዙም ያን ያክል እንትን ያለው አይደለም ማለት በሄዱበት ከንቱ አድርጓቸዋል። ሲመጡ ልክ ጎረምሶች መካከል ሲቀላቀሉ፣ ሴቶችም ደግሞ ሴቶች ጋር ሲቀላቀሉ በሉ ጨዋታ ጨዋታ እንጀምር፣ በቃ እንትና መታለች፣ እንትና መጥቷል፣ እንትና መጥቷል ተብሎ የዛ ቤተሰብ ሰው ሲመጣ ለመጫወት ነው የሚነሳሱት። ችግራቸውን ለመናገር ጊዜ አይኖራቸውም። አንድ ወዳጅ የምትላት ጓደኛ ለመያዝ ሞክራ አንዷ ልጅ ጓደኛዋን ካናገረቻት በኋላ ቸገረኝ ብላ ነው እንግዲህ፣ እኔ ገንዘብ ተቸገርኩኝ እና እባክሽን አበድሪኝ ብላ አናገረቻት እና ወደ ቀልድ ቀየረችባት። እንዴ አንቺ ዝም ትቀልጃለሽ እንዴ በዚህ በኑሮ ውድነት ምናምን ብላ ነገሩን በቀላሉ አለፈችው። የምሬ ነው፣ በጣም አስፈልጎኝ ነው፣ የሆነ ጉዳይ ልፈጽምበት ፈልጌ ነው seriously ምናምን ብላ ነገረቻት እና በምንም ከቦታም አልሰጡኝም አለች። በሰው ፊት ጥሩ ጥሩ ነገር አይገጥመንም አሉ። ጥሩ ማለት በችግሮቻችን ሰዓት አይደርስልንም ይሄ ቤተሰብ፣ ስንቀልድ ብቻ ነው ደስ የሚላቸውና እየጠላ ነው እየጠላ ነው ህዝቡን እየጠላ ነው መጣን አሉ። ሰርግም ሲመጣ የታሉ እነዛ ልጆች፣ ድግስም ሲመጣ የታሉ እነዛ ልጆች እየተባለ እየታጣን እየታጣን ቤታችን ሰብሰብ በማለት መሰብሰብ ጀመርን አሉ። ይሄ ሁሉ ነገር የመጣው እናታችን ራሷ ወድቃ በር ላይ ወድቃ እግሯ ጉልበቷ ታሞ እቤት ስትሰበሰብ እሷ የሌለችበት ደስታ ቦታ ላይ እኛም አንሄድም ብለን ተውነው አሉ። አትመጡም እንዴ እናንተና ምናምን ሲባሉ እሺ መሽ መጣን ምናምን ብለው በዛው ቅርት ይላሉ። እየተቀየሙ እየተቀየሙ መጡና እንዴት ሁሉም ሰው አንድ ይሆንብናል? እንዴት ሁሉም ሰው ተመሳሳይ መልስ ይመልስልብናል? ነው የሚሉት ልጆቹ። አንድ ትንሹ ልጅ ብቻ፣ የሴትዮዋ ልጅ ማለት ነው፣ የዋናዋ የፈጣኗ ሴትዮ ልጅ፣ እሱም ጎበዝ ነው፣ ሙያ አለው። በየቤቱ ዲሽ ይተክላል፣ ምጣድ ሲበላሽ ምጣድ ይጠግናል። የተለያዩ ነገር በቃ ማለት ቶሎ ሰርቶት ቶሎ ገንዘብ ማግኘት የሚችልበት ሙያ አለው ማለት ነው። የፈለገ ቢቆምክ የፈለገ ቢስቅ የሰራበትን ገንዘብ ተቀብሎ ወደ ቤቱ ይመጣልና በእሱ ገንዘብ ነው በብዛት አንዳንድ ነገር የሚተዳደሩት እንጂ ዝም ብሎ ከንቱን የሆኑት ህይወታቸውን ዝም ብሎ ሲያዩት፣ ወደኋላ መለስ ብሎ ሲያዩት ከመቀለድ ከማፌዝ ውጪ ምንም የተፈጠረ ነገር የለም። ቀላጅ ሆነው ተሳቀልኝ ተብሎ፣ ተቀለደልኝ ተብሎ ወይም ህዝቡ አሽካካልኝ እኔ ስመጣ ወሬ ሞቅ ይላል ተብሎ ታስቦ ብቻ መገኘት ምንም ጥቅም እንደሌለው ከሆነ ጊዜ በኋላ ነው የገባቸው ማለት ነው። ግን ተጣልተው አያውቁም ከማንም ሰው ጋር፣ ተቀያይመውም አያውቁም። ማንም ሰው ከነሱ ጋር እንዲህ ተነካክቶ ተደባድቦም አያውቅም። እና ሁለት ተከራይ ደግሞ አላቸው እዛ ግቢ ውስጥ። ተከራዮቹ ሁለቱም ላጤዎች፣ ወንዶች ላጤዎች ናቸው። ማማ እንዴት ነው፣ ደህና ኖት፣ ጉልበቱ ተሻሎት ምናምን ብሎ ይመጣል። እግዚአብሔር ይመስገን ልጄ፣ እግዚአብሔር ይመስገን፣ አንተ የምትጸልይ የምታስቀድስ ሰው ነህና ዳበስ አድርገኝ ምናምን አሉትና ዳበሳቸው። የሚጸልይ የሚያስቀድስ ሰው normal ሰው ነው ማለት እንደ ማንኛውም ክርስቲያን እሁድ ጠዋት ቤተክርስቲያን ሄዶ አስቀድሶ ይመጣል፣ ያዩታል። እና በጣም ተናፍቆ ነው የሚታየው ይሄ ልጅ። ለምን ከሰኞ እስከ ቅዳሜ ድረስ ስራ ነው የሚውለው፣ እሁድ ቀን ብቻ ነው የሚያዩት።
ደህና አደርክ እንዴ አንተ አለህ ግን ደህና ነህ ይሉታል። አዎ ጠዋት እኮ ስለምወጣ ነው፣ ቁልፍ ተሰጠህ በቃ አንተ ኑ ክፈቱልኝ ምናምን ብሎ አታንኳኳ፣ ራስህ ከፍተህ ትገባለህ፣ ራስህ ትዘጋለህ፣ በር ድምጽ ስትከፍት ድምጽ አይሰማ ምናምን ብለው ያናግሩታል። እናትየውም ልጆቹም በጥሩ ስብዕናው የታወቀ ሰው ነው። ግን ምንድነው እዛ ቦታ ላይ ያለ ትልቁ ችግር፣ ከዛ ግቢ መውጣት ፈልጎ ሌላ ቦታ ስራ ቦታው አካባቢ በጣም ርቆታል የስራ ቦታውና ስራ ቦታው አካባቢ ቤት መከራየት ፈልጎ እፍረት ያዘው፣ ለመውጣት ተቸገረ። ጥሩ ሰዎች ስለሆኑ እዛ ቤት ውስጥ ብዙ ህይወት ያየበት፣ 4 ዓመት የቆየበት፣ በቃ እንደ ቤተሰብና እንደ እናት፣ ከክፍለ ሀገር እንደመጣ ስለሆነ የተከራየው ሌላ ግቢ አያውቅም። እንደ ቤተሰብ የሚያውቃቸው ስለሆኑ አንደኛዋን ትንሹ ልጅ ይሄ አሁን ያልኳችሁን ናስቲ ቴሌቪዥን ያስተካክልልኝ ብሎ ጠርቶት፣ እኔ ግን እናትህን ፈራኋቸው አቡሽዬ፣ ልወጣ ፈልጌ ነበር። እንዴ ከኛ ግቢ? ያው፣ ኧረ ወንድሜ በእናትህ ለምን ትወጣለህ? በጣም እኮ አሪፍ ሰው ነህ እኮ። ምን ማን ያስቀየመ ንገረኝ። ከኛ ቤተሰብ ያስቀየመ ሰው አለ ወይ? ጉድ! የሚገርም ነው እኮ። እኔ እኮ ይሄ ፍቅራችሁ እኮ ነው እኮ የሚያስጨንቀኝ። ስራ ቦታ አካባቢ ቤት መከራየት ፈለግኩ፣ ደሞዜ አልበቃለኝ እና ደሞዜና የትራንስፖርቱ ስለተምታታብኝ አምሽቼም ስለምገባ ትራንስፖርቱም ደግሞ ተሳፍሬ የምመጣበት መንገድ ሩቅ ስለሆነ ደክሞኝ ስለምገባ በጣም እየተልፈሰፈስኩኝ ነው። ጠዋትም ስነሳ ተቸግሬ ነው የምነሳውና ስራ ቦታ አካባቢ ላይ ቤት መከራየት ፈልጌ ነበር። ይሄ ነው ምክንያቴ፣ ሌላ ምክንያት የለኝም። እንደ ቤተሰብ ግን እሁድም መጥቼ ጠይቂያችሁ መለሳለሁ አለ። ከዛ አለቀሰ ልጁ። እንዴ የምርህን ነው አለው። እኔ እኮ ወንድሜ ነህ እኮ አንተ፣ በቃ እኛ ግቢ ውስጥ እኮ በጣም ነው የምንወድህ፣ ሁላችንም ነው የምንወድህ፣ እህቶቼ ብቻ እንዳይሰሙህ አለ። እንዴት ምን ነው እንደምን እህቶቼ ለምን ለይተህ እህቶችን ነገርከኝ? እህቶቼ በጣም ነው የሚወዱህ ማለት በሌላ ነገር ነው አይደለም፣ በጣም በጣም ጥሩ ሰው ነው ብሎ ነው የሚሉት አለ። ያው ልጅ ስለሆነ ብዙም አይገባውም አንዳንድ ነገር፣ ግን መናገር የሚፈልገው ነገር ተናግሯል። ይችን ነገር ለኮስ አድርጎ ይወጣና ለእናቱ ሮጦ ሄዶ ይናገራል። በቃ እንዳትነግራቸው ሲለው ጊዜ እንዲህ ይሄንማ ለማዬ እነግራታለሁ። እሺ ቀስ እኔ ራሴ ልንገራቸው አለ። እኔ እነግራታለሁ፣ ችግር የለውም ቀስ ብዬ እነግራታለሁ። መሄድ ከፈለክ እንግዲህ ምንም ማድረግ አልችልም፣ እኔ ግን እነግራታለሁ አለና ሄደን እማዬ ሊሄድ እኮ ነው ደሬ አለ። ስሙ ደሬ ይባላል። እንግዲህ ደሬ የሚለው ከምን ስም እንደመጣ እናንተ ደረሱበት። ደሬ ሊሄድ እኮ ነው አለ። የት ነው የሚሄደው? በቃ ሊወጣ ነው። እንዴ ልጄን ልጄን ምን ነው ምን አጠፋሁኝ? እንዴ ቤቱ ጠቦት ከሆነ እኔ ቤቴን እለቅለታለሁ አሉ። እናትየዋ ደነገጡ፣ እህትየዋም ደነገጡ። እንዴ አንድ አለ የተባረከ ልጃችን እሱ ነው፣ በእሱ ነው የተባረከ ነው ብለን ስንል ደግሞ እንዴት ለምንድን ነው የሚወጣብን? ከዛ የእውነት እንደ ልጃቸው ነው የሚያዩት። የሚገርማችሁ ምን ነው ምን ነው ልጅ አሉ ያነከሱ መጥተው፣ አይ አይደለም ማማ እኔ እኮ ለምን ይመጣሉ? እኔ ራሴ እመጣ ነበርኩ እንደ ቀልድ ነው የነገርኩት። ምንድን ነው ችግር አሉት። ነገራቸው። የቤት ኪራይ ቀንሳለሁ አሉት። አይ ገንዘቡ ብቻ አይደለም፣ ማታ ስገባ ድክም ብሎ ነው የምገባው፣ መንገዱ ሩቅ ስለሆነ አስቡት፣ ከሀያት አደባባይ አየር ጤና በጣም ሩቅ ነው አይደለም? ከሀያት አደባባይ መገናኛ ራሱ፣ ከሀያት አደባባይ ለገሃር ራሱ በጣም ሩቅ ነው። እንደዚህ እያለ ነበር ሲሰራ የነበረው። አንዴ መገናኛ፣ አንዴ ለገሃር፣ አንዴ አየር ጤና እያለ ነው የሚሰራው። አንዳንዴ በኮንትራት ታክሲ ይመጣል፣ አንዳንዴ መስሪያ ቤት መኪና ያመጣዋል፣ አንዳንዴ በቃ ተቸግሮ ነው የሚመጣውና ርቀቱ እሺ ችግር የለውም በጊዜ ከወጣ ይደርሳል፣ በስራ ሰዓቱ ከወጣ። ግን ረጅሙን መንገድ ማታ የሚደርሰው ደክሞ ነው። 11 ተኩል ቢወጣ እንኳን አምጾ፣ ለዚያውም መስሪያ ቤቱን በቃ በዚህ ሰዓት ነው የምወጣው አላመሽም ከዚህ በኋላ ብሎ አምጾ 11 ተኩል ቢወጣ እንኳን እቤቱ 1 ሰዓት ተኩል ነው የሚገባው። ያ ማለት በቃ ራቱን በልቶ ቶሎ ብሎ ወዲያውኑ የሚተኛውና ልጄ አይ ያመጣኸው ምክንያት የሆነ በጣም በቃ ችግር እንዳለ ነው የሚያሳየው። ገንዘብም ካልሆነ የሰፈር ርቀት ከሆነ ከኛ መራቅ ፈልገሃል። እኔ እሁድ እመጣለሁ አላቸው። እስቲ መድኃኔዓለምን በላሉት። መድኃኔዓለምን ሚካኤልን በላ ሚካኤልን አለ። በቃ እሁድ እሁድ እየመጣ ጠይቀን ችግር የለውም። እኔ ግን የቤት ኪራይ ከሆነ ግን እቀንስልሃለሁ አሉት። ኧረ ማዘርዬ እኔ እንዲያውም ብጨምርሎት ደስ ይለኛል። ሰፈሩ ርቀት ትራንስፖርቱ ስለጎዳኝ ነው እንጂ ጨምር። በአሁኑ ሰዓት የቤት ኪራይ በጣም ተወዷል። እናንተ ለእኔ በገባሁበት ብር ነው ያከራያችሁኝ አለ። የሚገርማችሁ 4 በ4 የሆነ ክፍል፣ ሁለት ክፍል፣ አንዱ 3 በ4 አንዱ 4 በ4 የሆነ ክፍል ያከራዩት በአሁን ባለው ትኩሳት መሀል ሀያት አካባቢ ላይ ማለት ነው በ8,000 ብር ነው ያከራዩት። የሚገርም ነው ማለት የለም ይሄ 16,000 ብር 20,000 ብር የሚከራይ ቤት ነው ማለት ነው። እና 8,000 ብር በኢትዮጵያ በአዲስ አበባ በተለይ በጣም እናንተ አሁን ክፍለ ሀገር ያላችሁ ሰዎች እንዴ 8,000 ብር ትላላችሁ ወይ ገጠር ያላችሁ ሰዎች 8,000 ብር በጣም ተራ ተራ ብር ሆኗል አሁን።
ባለ ሁለት መኝታ ኮንዶሚኒየም 30 ሺህ ብር ነው በአሁኑ ሰዓት መሀል ከተማ ላይ ባለ ሁለት መኝታ ኮንዶሚኒየም መሀል አዲስ አበባ ላይ። ባለ ሶስት መኝታ ኮንዶሚኒየም 40 ምናምን ሺህ ብር፣ 50 ሺህ ብር ገብቷል። ባለ አንድ መኝታ ኮንዶሚኒየም 20 ሺህ ብር ነው። ስቱዲዮ የምትባለዋ 15 ሺህ ብር ምናምን ናት። ይሄ በጣም ውድ ነውና ልጁ ከዛ ቤት እንደወጣ የሚገርማችሁ ደሞዝ ጭማሪ ተደረገለት በመስሪያ ቤቱ በ15 ቀን ውስጥ። እማማ ደሞዝ እኮ ተጨመረልኝ፣ አየህ የሚገርም ነው፣ ገድ ነው፣ መርቄ እኮ ስለሸኘው ነው አሉት። መጣው መጣው ደስ ብሎኛል፣ ደሞዜን ተቀብያለሁ ምናምን አለና መጥቶ ተጨምሮ በእውነት እውነት ባለው ገንዘብ ላይ እጥፍ ነው የተጨመረላቸው ደሞዛቸው። ጥሩ ነው፣ በግል ድርጅት ነው የሚሰራው። ጥሩ ነው ደሞዙ። እና ጭራሽ እንዲያውም ወደ ሰፈሩ ሲቀርብ ገንዘብ ቁጠባም ጉልበት ቁጠባም ጊዜ ቁጠባም ሲያደርግ ገንዘቡ ሲጨመርለት በጣም የመጨረሻ ደስተኛ ሆኖ መጥቶ እነሱ ጋር መዋል ጀመረ። መቼ መቼ? አርብ ማታ ይመጣል፣ አድሮ ቅዳሜ ነው፣ ቅዳሜ ማታ መጥቶ ከስራ አድሮ ተጫውቶ ቡና ተፈልቶ ምናምን ፏፏፏ ብለው ደስ ብሏቸው እሁድ ምናምን ጠዋት ቁርስ በልተው ምናምን በሉ ቻው ልሂድ ቤት ደግሞ ሄጄ የራሴን ቤት ደግሞ ላሟሙቅ ብሎ ደግሞ ቻው ብሏቸው ይወጣል። እና እንደ ወንድም ነው የሚያዩት። ይሄ ዝም ብዬ አልተረኩኝም ከመሬት ተነስቼ። ይሄ ልጅ መንፈሳዊ ሰው በጣም ጭልጥ ያለ የገባ መንፈሳዊ ሰው ሳይሆን መንፈሳዊነት ሽታውን ያውቀዋል፣ ዳርዳሩ የገባው ሰው ነው። ማታ ሳይጸልይ አይተኛም፣ ጠዋት ሳይጸልይ አይወጣም። አለቀ። ከዚህ ውጪ ሌላ life የለውም ማለት። ሌሎች ቦታዎች ላይ ግን መጨፈር ካለበት ይጨፍራል፣ መደነስ ካለበት ይደንሳል። ከወንድሞቹ ጋር ምናምን ሰው ላለማስቀየም ብሎ ዝም ብሎ ፈታ ይላል። ብቻውን ሲሆን ግን ያዝ እንግዲህ ምናምን ረገዳ የለም። ይሄ ብቻውን ፈታ የሚልበት መጠጣት መስከር የለበትም። Normal ሰው ነው። Normal ሰው ገንዘብ ማያጠፋ እንደዛ አይነት ሰውና በቤታቸው የወታደር ልጅ ስለነበረ serious የሆነ ሰው ነው። በውትድርና ቤት ውስጥ ያደገ ሰው ደግሞ አባቱ ወታደር ሆኖ ያሳደገው ልጅ ደግሞ ፈታ ያለ ቤተሰብ ስላላጋጠመው እዚህ ቤት ላይ ሳቅ ጨዋታ ሲያይ እንደ እናቱ እንደ አባቱ ነው የሚወስዳቸው። ቤተሰቦቹን ይወዳቸዋል ማለት ነው። ለምን? ያን ህይወት አይቶት ስለማያውቅ መሳሳቅ፣ መጫወት፣ ደስተኝነት የሞላበት ቤት አላየም። በቃ life ኣቸው ሁሉ እንዳለ serious የሆነ ነገር፣ ኩስትር የማለት ነገር። ወታደር ቤት ሲባል እንዴት ነው የምታስቡት? አንዳንድ ሰው ቤት ወታደር ቤት ሆኖ ግን ጥሩ ቤት አለ ማለት አይመስልም። የወታደር ቤት ራሱ አይመስልም። የመከላከያ ቤትም አይመስልም። የፖሊስ ቤትም አይመስልም። ጥሩ ናቸው አንዳንዶቹ፣ አያካብዱ ማለት ነው። አንዳንድ ቤት ግን በአብዛኛው ቤት ግን በተለይ በድሮዎቹ በጣም በጣም ከባድ serious ናቸው እና ይነግራቸዋል። እኔ በጣም ደግሞ በወዳችሁ ሲል እኔ እኮ ያደግኩት በዚህ ቤተሰብ ውስጥ ነው እና ትጫወታላችሁ፣ ትስቃላችሁ ምናምን ይላቸዋል። በታክሲ ከነሱ ቤት ማታ ማነው እሁድ ጠዋት ሲሄድ ከሰፈራቸው እንደ ድሮ ታክሲ ስለማይኖር ራይድ ይዞ ነው የሚሄደው። ለምን በሳምንት አንዴ ነው፣ ችግር የለውም ራይድ አይጎዳኝም ብሎ አስቦ ማለት ነው። እና ሲሄድ ራይድ ውስጥ የእኛን ትምህርት የሚከፍት የራይድ ሹፌር ያጋጥመዋል። የእኛን ትምህርት የሚከፍት ማለት የሚያዳምጥ፣ የጸሎት መጽሐፍቶች አጠገቡ ያለ፣ የመድኃኔዓለም ስዕል አንጠልጥሎ መዝሙር ይከፍታል ምናምን ነው። እና አጋጣሚ ሲገባ ገጠመኙ መሀል ላይ ነበርና የሚያወራው ስለ መንፈስ ነው፣ ስለ ሙጬ ነው የሚያወራው። የሙጬ ዘሪጋ መንፈስ ባህሪው ይሄ ነው እያልኩ አወራለሁ። እናንተ ይገባችኋል ማወራውና ሙጬ የሚባል መንፈስ ያለባቸው ሰዎች ባለስልጣን ሲሆኑ ይሄ ነው ባህሪያቸው። ትዝ ይላችሁ እንደሆነ የዛሬ ዓመት 2016 ላይ 15 ላይ በጥር 14 ላይ ቤተ ክህነት የታመሰች ጊዜ ላይ ሁከት ብጥብጥ የነበረበት ሰዓት ላይ ስለ ሙጬ መንፈስ በ live አስተምሬያለሁ። ያን ያስተማርኩትን ቆርጬ ለብቻው እንደገና ለቅቄላችኋለሁ። ታስታውሱ እንደሆነ የዛሬ ዓመት እሱን ትምህርት ነው ልጁ በደንብ ከፍቶ የሚያዳምጠው። እና የሙጬ መንፈስ ባለስልጣናት ላይ ሲያድር የህፃን ዕቃቃ ጨዋታ ይሆናል ስልጣኑ ራሱ። የቤት አባወራ ላይ ሲያርፍ ልክ እንደዛው። ገንዘብ በጣም ብዙ ገንዘብ ያላቸው ቤተሰቦች ላይ ሙጬ ዘሪጋ መንፈስ ካለ ለቸኮሌት፣ ለከረሜላ፣ ለተለያዩ ቅምጥል ለሆኑ excess ለሆኑ ነገሮች ሄዶ መዝናናት፣ እንደ ሶደሬ፣ ሳቫና ቢች ምናምን ምናምን በቃ ሀይቅ ዳር እየሄዱ መዝናናት፣ መጫወት፣ ዝም ብሎ ገንዘብ ማባከን፣ ዱባይ ሄዶ መዝናናት፣ በቃ እንደዚህ ነው። ዝም ብሎ ቅምጥል ህይወት ነው የሚያሳልፉት። ድሃ እንዳለ ይረሳሉ። ድሃ እንኳን ሲሆኑ ደግሞ ሙጬ ዘሪጋ መንፈስ ያደረባቸው ድሃ ሲሆኑ ደግሞ ድሃ ሆነው እንኳን ሰርግ ሲያጋጥማቸው ሽክ ብለው ለብሰው ድምቅምቅ ብለው ሄደው ቆንጆ መስለው መታየት ይፈልጋሉ። ማለት በሌላቸው ኑሮ ማለት ነው። ያላት መስሎ ለመታየት የመሞከር።
ዶሮ ቢወደድም በግ ቢወደድም በዓመት በዓል ጊዜ አይቅርብኝ ከጎረቤቴ ለምን እኔም ይቀርብኛል ብለው ኑሮን ችግርን ሁኔታን አስበው ዛሬ እንኳን ይለፈኝ አይሉም። በቃ ልክ እንደ ህፃን ልጅ ዶሮ ካልተገዛ ብሎ ባልና ሚስት የመጣላት፣ ሚስት በተለይ ሴቶች ላይ ነው ብዙ ሙጬ ዘርጋ የሚኖረው። ወንድ ላይ ሲኖር ባህሪውን እነግራቸዋለሁ። ይሄን ሴቶች ላይ ሲኖር ለምን ዶሮ አልተገዛም፣ እንትኑ የሚገዛ ይሄ የሚገዛ እሱ እንዴት ብሎ ገንዘቡ እንደሚያመጣ ታውቃለች አታውቅምም ይሆናል፣ ወይ አልገባትም ወይ ገብቷትም ሊሆን ይችላል፣ እልህም ሊሆን ይችላል። የታባቱ በአመት አንድ ጊዜ ምን ችግር አለው? በአመት በዓል ላይ ደግሞ መግዛት ያቅተዋል እንዴ? ሌላውን ቀን እንደፈለገ ገንዘቡን እየበተነ ብሎ በእልህ ሊሆን ይችላል። ግን ሴት ላይ የሙጬ መንፈስ ካለ ለምን ሽፈን አልተገዛልኝም? ለምን ይሄ ጫማ አልተገዛልኝም? ይሄን ግዛልኝ፣ እስቲ ይሄን አርግልኝ። በቃ የሚገዙት ኮስሞቲክስ ራሱ ሁልጊዜ ጥዬ የሚያስብል ነገር ነው። በቃ የሆነ ቁም ነገር ያለው ነገር አይደለም። ዝም ብሎ ሊጣ ሊጥ የሆነ ነገር ነው የሚያስገዛቸው። አይረቡም ማለት ነው። ከንቱ የሆነ ደምቆ መታየት ብቻ ነው የሚፈልጉት። Even በሙጬ አንዲት እህት ማቃት እህት አለች። ሙጬ መንፈስ ያለባት ልጅ ነች። በምጥ መውለድ አለብሽ ብሎ ቤተሰብ ነግሯት አልፈልግም እኔ በኦፕራሲዮን ነው የምወልደው ብላ በኦፕራሲዮን ወለደች። ለምን እንደሆነ ይገባቸዋል። ከዛ ደግሞ ጡት አጥቢ ስትባል አላጠባም ብላ ደግሞ ያንን አኩሪ አተር የተበጠበጠ ወተት ምናምን ኒዶ ምናምን እያጠጣች ልጇን አሳደገች። ምንድነው ባለቤቴ እኔ ቆንጆ ስሆን ነው የሚወደኝ፣ ባለቤቴ የሚወደውን የሰውነቴን አካል እኔ ማበላሸት አልፈልግም ምናምን የሚል ባህሪ ያለባት ልጅ ነች። እና በቃ ከስራ ሲመጣ ሽቶ ተቀብታ አምሮባት ደምቆባት የሆነ ቤቷን አሳምራ ምናምን ትጠብቋል። ጥሩ ነው እኮ ራሷን ማሳመሯ፣ ግን ሁልጊዜ ተመሳሳይ አንድ አይነት ተመሳሳይ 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 የሆነ የህፃነት ባህሪ ይሄን ታሳይና ሲቆጣት ለምቦጯ መሬት ይነካል። በኩርት ፌስታል የሚሰበሰብ ይሆናል ማለት ነው። ሲናገራት ወይም ደግሞ በጣም ተናዶ ተበሳጭቶ ሲመጣ የእሷን ፍላጎት ስላላሟላ ብቻ መኝታ ክፍል ለይቶ አልጋ ለይቶ መቀመጥ፣ ካላባበላት በፍጹም ዞር አትልም፣ ፍንክች አትልም። ምንድነው ይሄ? ብዙ ጊዜ ትልልቆች ሰዎች ላይ ሙጬ መንፈስ ሲኖር ወይም የህፃን እንደሚህፃን የሚያደርግ መንፈስ ሲኖር ይቅርታ እንዲባሉ ይፈልጋሉ፣ ሹሩሩ እንዲሏቸው ይፈልጋሉ፣ እንዲያዝናኗቸው ይፈልጋሉ። ልጆቻቸውን በዚህ ይዘው ባላቸውን እንደዚህ ይዘው ሄደው ምናምን show ምናምን እንደዚህ ነገር ይወዳሉ። ማለት ይሄንን ያደረገች ሴት በሙሉ ይሄ ነው ማለት አይደለም፣ ግን ቶሎ አኩራፊ ናቸው፣ ቶሎ ደግሞ ደስተኞች ናቸው። አዝናንቶ ሲመልሳት ያላት ፈንጠዝያ ደስታዋ በቃ ደስ ነው የሚላት። እንደሷ በቃ በአየር ላይ የሚንሳፈፍ ሰው የለም። በጣም ደስተኛ ነች። ከዛ ደግሞ በትንሽ ነገር ደግሞ ያኮረፈች ሴት ከሆነች ደግሞ ትንሽ ስጦታ ወይ የእጅ ሰዓት ሊሆን ይችላል። እንደው በአሁኑ ሰዓት ሞባይል በጣም ብዙ ወጪ ያስወጣል። የሆነች ቀለል ያለች ነገር አምጥቶ ሲሰጣት ደስተኛ ትሆናለች። ከረሜላ፣ ቸኮሌት ያስደስታታል። በጣም ደግሞ ከቦርሳቸው የማይጠፋው ሙጬ መንፈስ ያለባቸው ከረሜላና ቸኮሌት አይጠፋም። ቡና በሚፈላበትም ሰዓት ሙጬ መንፈስ ያለባቸው ኩላቸውን ይኳላሉ። ሹሩባቸውን ተሰርተው ወንዶችም ከሆኑ የሚያማምር በጣም እንዲያውም ወንድ ላይ ብዙ ጊዜ ሙጬ ካለ ሽቶ ነው የሚወደው መንፈሱ። ሽቶ ይወዳል፣ መለቃለቅ ይወዳል። ጸጉሩን በቃ መስታወት ላይ መሽሞንሞን ነው። ሁልጊዜ ልጅ ሆኖ መታየት ነው። ሽበት ብቅ ካለ ቶሎ ብሎ በጥቁር ነገር ጥፍት ነው። ሁሌ በቃ ድንቡሽቡሽ ያለ ሰው ሆኖ መታየት ይፈልጋል። ባህሪው ሁሉ ነገር ምንድነው? ተወዳጅ ሆኖ ለመታየት፣ ከዛ የተናገረው ነገር ተደማጭ እንዲሆን ይፈልጋል። ወንድ ላይ ሲሆን ነው። ካላዳመጡት ካልሰሙት በቃ ጭርጭር ነው የሚለው፣ ይበሳጫል፣ ይናደዳል፣ ያኮርፋል፣ ይርቃል። እንደዚያ ነው ባህሪ ያለበት ሙጬ ከባድ ነው ቤተሰቦች። ሴት ላይ ሲሆን ግን እንዳልኳችሁ በትንሹም በትልቁም ምናምን መነጫነጭ፣ መቆጣት፣ መበሳጨት በተለይ period ላይ ሲሆኑ በቃ እውነት በቃ እንትን እንደ ንግስቶች ምናምን በተለያየ በሰረገላ ላይ ቢሄዱ ደስ ይላቸዋል። ያ ምንድነው? አልተረዱኝም ብለው ስለሚያስቡ እንክብካቤ ያስፈልገናል ብለው የሚያስቡ ሴቶች ናቸው። በፊልም ላይም አይታችሁ ሊሆን ይችላል፣ በድራማ ላይም በአንዳንድ ቤተሰቦቻችሁ ላይ እህቶችና ወንድሞቻችሁ ላይ ወይም ሚስቶቻችሁ ላይ ልታዩ ትችላላችሁ። እንዴ ሰርቶ ይምጣ፣ እኔ ምን አገባኝ፣ እንዴ ምን ቸገረኝ፣ እኔ የሚፈልገው እኔን ነው፣ ወድሻለሁ ብሎኛል፣ መልክሽ ቆንጆ ነው ብሎኛል፣ እኔ ቤት እመቤት ሆናለሁ፣ ሰርቶ ይምጣ፣ ከዛ ገንዘቤ ገንዘቤ ነው፣ ገንዘቡ ገንዘቤ ነው ይላሉ። ደግሞ አሁን አንዳንድ interview ላይ አላያችሁም? ገንዘቤ ገንዘቤ ነው፣ ገንዘቡም ገንዘቤ ነው። የእሷ ገንዘብ ግን የእሱ ነው፣ የእሷ ነው እንጂ የእሱ አይደለም። ሰርቶ የሚያመጣው በሙሉ የእሷ ነው። ስትፋታ ትካፈላለች ማለት ነው። በቃ ቁጭ ብላ ጥፍሯ ውስጥ ያለውን ቆሻሻ እያወጣች ፍሪጅ ውስጥ ያለው ምግብ ትበላለች። ሰራተኛ ያሞቀችውን ወጥ ትሰራለች፣ ትበላለች ምናምን። ቁጭ ብላ ኮሜዲ ፊልሞችን ማየት፣ ዘና የሚያደርጉ፣ ጦርነት ሲመጣ next ማድረግ፣ የምን ጭንቀት ነው ያለው ድም ጭንቀት next ታደርጋለች። ዘና ፈታ የሚያደርግ ምናምን እንደ ኢቢኤስ ያሉ እንደ funny ቪዲዮዎች ምናምን እንደ ቲክቶክ scroll scroll እነንትና እነንትና ፓርቲዎች ሲመጡ ኧረ በስመ አብ ምንድን ነው አሁን ደግሞ ደህና ነገር የለም። ለእሷ ደህና ነገር ምንድን ነው?
የሚያዝናና ነገር ነው። መጫወት መሳቅ ነው። ይሄ ሙጬ መንፈስ ነው። ወቅታዊ ሁኔታን አለማየት፣ ሁልጊዜ እንደ ህፃን ሆኖ መገኘት። ህፃናትን እስቲዋቸው ቦምብ ፈነዳ፣ በዚህ በኩል breaking news መጣ፣ በዚህ በኩል የሆነ ነገር መጣ፣ ምንም አይመለከታቸውም። ቁጭ ብሎ ዕቃቃቸውን ይጫወታሉ። Game ካለ game ይጫወታሉ፣ ከሌለ ደግሞ ቤት ውስጥ እርስ በርስ እቴሜቴ ይጫወታሉ። አለቀ በቃ። ከየት አምጥታችሁ እንደምታበሏቸው እንደምታጠጧቸው አንዳንድ አስተዋይ ልጆች ካልሆኑ በስተቀር አያውቁትም። በቃ ሲነጋ የሚፈልጉት ቁርስ ነው። እናንተ ቁርሱን ከየትም ተድፋፍታችሁ አምጡ፣ እነሱ ቁጭ ብሎ ሰዓቱን ጠብቆ ይበላሉ። ዩኒፎርማቸው ለብሰው ትምህርት ቤት ይሄዳሉ፣ ይመጣሉ። ከዛ መተኛት ባለባቸው ሰዓት ይተኛሉ፣ ይነሳሉ። ሲያድጉ ነው challenge ምን እንደሆነ የሚያውቁት። ይሄ መንፈስ ደግሞ አዋቂ ላይ ሲገኝ አያናድድም? ምን ማለት ነው? ባል እንዴት ብሎ ያምጣ፣ ሚስትም እንዴት ብላ ታምጣ፣ ሳያውቅ ወይም ሳያውቁ ልጆች እንዴት ደክመው እንደሚያመጡ እናትና አባት ራሱ አንዳንድ ጊዜ ሙጬ መንፈስ ካለባቸው ሳያውቁ እንደው ልጄ የሆነ ነገር እኮ እንደዚህ ፈልጌ የሆነ ነገር እንደዚህ እሺ እማዬ ከ account ወደ ብር ያወጣል፣ ለእናቱ ይሰጣል። እንደዚህ እኮ ፈልጌ ይወጣል። ግን እናት ብር ስትጠይቅ አትስጥ ማለቴ ሳይሆን እናትም አባትም ላይ የሙጬ መንፈስ ካለ በጣም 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 ከባድ የሆነ ወጪ ነው የምታወጡት። እዚህ ገባ በማይባል በሽታ ይታመማሉ። የምትገዙላቸው ነገር የሚጠቅማቸው ነገር አይደለም። ለዘመዶቻቸው ገንዘብ ካልሰጣችሁ ያኮርፋሉ። የሆነ አንድ ትንሽ የጋቢ ነገር አምጣችሁ ደረብ ስታደርጉላቸው ደስ ይላቸዋል። እነሱም ቁጭ ብለው የሚያዝናና ነገር ነው ማየት የሚፈልጉት። ከስንት አንድ ነው ፖለቲካ ማየት የሚፈልጉት እንጂ እስቲ ወደዛ በሉት አሳልፉት። ያንን ማን ስሙ እንትናን ክፈችው እስቲ የሚያስቀውን እሱን ክፈችው። ቁጭ ብሎ መሳቅ መጫወት ነው። መሳቅ መጫወቱን አይደለም የጠላሁት እኔ። ይሄ መንፈስ ካለ በኋላ ሳቅ ጨዋታው ግን ምርር እስኪል ድረስ ሌላውን አንፈልግም እስከሚያስብል ድረስ ማላገጡ ግን መጥፎ ነው። አሁን ይሄ ዝም ብዬ ስለ ሙጬ ከላይ ከላይ የነገርኳችሁ ነው። ወደ ገጠመኙ ልምጣ። እንደው ሙሉን እኮ ስለ ሙጬም አልተናገርኩም። ይሄንን ሲሰማ መኪና ውስጥ ሆኖ እንዴ ይሄ ነገር መንፈስ ነው እንዲህ አለው። አዎ በእናትህ ይቅርታ ቅር ካላለ ከመጀመሪያው ታሪኩን ትደግምልኝ አለው። እሺ ችግር የለውም አለ። አስቡት ከአየር ጤና አያት አደባባይ እስከሚደርስ ድረስ በጣም እኮ ሩቅ ነው። ስንት አደባባይ እንደሚያልፍ አራት ምናምን አደባባይ ያልፋል በትንሹ። እና እንደገና ደገመለት። አለቀ እሱ ገጠመኝ። ሌላ ገጠመኝ ከፈተለት። ሙጬ በሚባለውን ማቆም ትፈልገው ፈለገና መኪናውን እየነዳ ከዛ ከፈተለት። አሁንም አዳምጥ አዳምጥና ማን ይባላል ይሄ መምህር? መምህር ተስፋ ይባላል። ቅድም መጀመሪያ የከፈትከው ማን ይባላል? እሱም የራሱ ነው። ሌሎችም አሉ፣ ቀሲስ ሄኖክ ይባላሉ፣ መምህር ግርማ የሚባሉ ምናምን አሉ። Okay ቤት ገብቼ አሁን እሱን ከፍቼ ማዳመጥ እፈልጋለሁ አለ። ገባ። ስልክ ተለዋወጡ፣ ጓደኛማቾች ሆኑ። ማለት በስልክ ማለት ነው። Hi hi እንባባል በቃ ጥሩ ነው፣ የሆነ ነገር ውስጤ እንትን ብሎልኛል። ግን የሚገርምህ ነገር ብሎ ጀምሮለታል። ወደ ሰሚት አካባቢ ሲኤምሲ አካባቢ ሲደርሱ ወሬውን ጀምሮለታል። እኔ ተከራይቼባቸው የነበሩ ሰዎች አሁን የምመጣባቸው ሰዎች እንደዚህ ነው ባህሪያቸው። በትንሹ ነገር ያኮርፋሉ፣ በትንሹ ነገር ደስ ይላቸዋል። የቤት ኪራይ አንድ ቀን ካሳለፍኩባቸው በጣም ያኮርፉኝ ነበረ መጀመሪያ ወቅት አካባቢ። ከዛ አሁን ግን ቀኑ ሳይደርስ ቀድሜ ስሰጣቸው ደስ ይላቸዋል። የሆነ በፌስታል አመት በዓል ሲመጣ ወይ ዶሮ ወይ ደግሞ ልብስ ነገር ካናቴራ ገዝቼ ስመጣ እንዴት ደስተኛ እንደሚሆኑ በቃ ሁሉም እንደዛ ነው ባህሪያቸው ብሎ ይነግረዋል። ትዝ ይላችሁ እንደሆነ ቴሌቪዥኔና ጠግንልኝ ብሎ የጠራው ትንሹ ልጅ የቤቱ ትንሹ ልጅም እንደዚህ ነው ባህሪው። ከወደዱ ወደዱ ነው። ትንሽ ነገር ካዩባቸው ደግሞ ቅይም ይሉና አንተ እንደዚህ አይነት ሰው እንዴ በስመ አብ ምናምን ብለው ትውት አድርጎ ነው የሚሄዱት። በመንፈሱ ባይሆን ጥሩ ነበረ። ሙጬ የሚባለው መንፈስ ሳይኖር ይሄ ባህሪ የሰው ባህሪ መልካም ባህሪ ነው። እንዲያውም ቶሎ ተናዳጆች፣ ሰውን ቶሎ የሚቀርቡ ሰዎች ውስጣቸው ንጹሕና የዋህ ናቸው፣ እውነተኛ ሰዎች ናቸው ይባላል። ትክክል። በቃ እናንተ ላይ ማየት የማይፈልጉት ነገር ልክ ሲያዩባችሁ ቅይም ይላሉ። እንዴ በስመ አብ እኔ አምኜው ቀርቤ ብዙ ነገር አውርቼው እንደዚህ ያደርገኛል እንዴ ብለው ጥፍት ነው የሚሉባችሁ፣ ያኮርፋሉ፣ ይርቃሉ። መንፈሱ ካልሆነ ይሄ ባህሪያቸው ማን እንደሆነ ያሳያል መሰላችሁ? እውነተኛ ሰዎች፣ ትክክለኛ አፍቃሪ ሰዎች ናቸው ተብሎ ይገመታል። አልተደመደመም ግን ይገመታል። መንፈሱ ሲሆን ግን ልባቸውን ሊጎዳ ስለሚፈልግ ነው። ያመኑትን ሰው ያክል ያ ሰው ሲገለበጥባቸው እኔ እኮ ሰው አይወጣልኝም ድሮንም በቃ ሰው ቀረብኩ ብዬ ሳወራው የልቤን ስነግረው በቃ እንደዚህ ሆንኩኝ፣ ይኸው ተሻወደኝ፣ አሁንም እሱ እኔ ምን ይሻለኛል ብለው በቃ በጣም ተጨንቀው ቁጭ ይላሉ። ሰው አልቀርብም ብለው ብቻቸውን እንዲሆኑ ነው የሚፈልገው ሙጬ መንፈስ። ለምን ሕፃን ልጅ ሲያኮርፍ ብቻውን ሲቀመጥ እንዴት ነው አስቡት። ያንን በዓይነ ሕሊናችሁ ሳሉት። አኩርፎ ቁጭ ይላል፣ ይጎዳል። እና ገጠመኙን በደንብ ካዳመጠ በኋላ በስልክ በቴሌግራም እስቲ ይሄን ስሙት፣ ይሄን ስሙት እያለ ይልክላቸዋል። መጀመሪያ ትልቋ ልጅ ጋር ላከላት። ትልቋ ልጅ ስላችሁ የቤተሰቡ ታላቅ እህት ጋር ማለት ነው። ላከላት። በእድሜም ትመጥነዋለች እና ትንሾቹ ጋር ከምልክ ብሎ ከትልቋ ልጀምር ብሎ ነው እንጂ ምንም እሷ ጋር የተለየ ነገር ኖሮት አይደለም። አዳመጠችውና እንዴ ደሬ ይሄን ነገር የላክልኝ ለምንድን ነው? የሚገርም የሚጨንቅ ግን የሚገርም ታሪክ ነው አለችው። አይጨንቅም፣ በደንብ አዳምጪው፣ የእናንተ ቤት ታሪክ ነው አላት። እንዴት አለችው። የእናንተ ቤት ታሪክ ማለት እኛ ቤት ባዕድ አምልኮ ይመለካል እንዴ? ምን ማለት ነው እንዴ? ዛሬ ገና መጀመሪያ አስቀየምከኝ። በስማ ምን ማለት ነው ምናምን አለችው። አይ የእናንተ ቤት ታሪክ ነው ስልሽ በከፊል በጣም ተጫዋቾች ሳቂታ የሆኑ ቤተሰቦች ሆነው ግን እንዴት የሙጬ መንፈስ እንደሸወዳቸው ማሳያ ነው፣ አዳምጪው ይላታል። አዳመጠችው መልሳ። ሌላም ላከላት፣ አዳመጠችው። እንዴ እኔ ምንም አልታየኝም አለችው። ከዛ ለሁለተኛዋ ላከላት። ሁለተኛዋም ልክ እንደሷ አንቺ ምንድን ነው የላከልኝ ደሬ አለች። ከዛ ሁለቱም አዳመጡትና እስቲ ምን ማለትህ ነው በእናትህ ናና እሁድ እናውራ አለችው። እሺ እመጣለሁ እያለ እሁድ እስከምትመጣ ድረስ፣ እሁድ አይደለም የእኛን ትምህርት ያዳመጠው፣ እስከ እሁድ ድረስ ለአምስቱም ልጆች ላከላቸው ማለት ነው። ቤት ውስጥ ላሉት ለሁሉም ላከላቸው። ከዛ መጨረሻ ላይ ያለው ትንሹ ልጅ አዳመጠና ለምን ላክልኝ ይሄን ነገር ላዳምጠው ነው ሲለው ጊዜ አዎ አዳምጠው፣ እሺ አዳመጠና ማታ አርብ ማታ ነበር የሰማው። ቅዳሜ ከስራ ወጥቶ ያ ተከራዩ ደሬ ማለት ነው ከስራ ወጥቶ እቤታቸው እስኪመጣ ድረስ ልጁ ጨነቀው። አትመጣም ስንት ሰዓት ነው የምትመጣው ይለዋል። ምን ነው አቡሽዬ በሲለው ጊዜ አይ እንዴ የላክልኝን እኮ አዳምጬው ልነግርህ እኮ ነው አለው። እሺ ብዙ ጊዜ የመጨረሻ ልጆች የቤት challenge ናቸው ብያቸዋለሁ። በተለይ ሰሞኑን ደግሞ እንደዚህ ነው የማቀርብላችሁ አብዛኛው ገጠመኝ። ከዛ ሲመጣ ውጪ ሊያገኘው ና ና ና መጀመሪያ ደጅ እናውራ፣ የላክልኝ ገጠመኝ እኮ በጣም የሚገርም ነው እንዴ እማዬ እኮ ሙጬ መንፈስ ታመልካለች አለው። ታውቃለህ እንዴ አለው። አዎ ሙጬ ትላለች እኮ ቡና ስታፈላ የኔ ሙጬ የኔ ሙጬ ልጆቼን ጠብቅልኝ ትላለች። እንዴ አለ። በገሃድ ሙጬ የሚባለውን ልጆችን ጠብቅልኝ መንፈስ እኮ እርኩስ መንፈስ። አዎ ሰይጣን መሆኑን አላውቅም እንጂ ሙጬ የሚባል የሆነ መልአክ እንዳለ አድርጌ ነበር የማስበው አለ። አስቡት ሙጬ እንግዲህ መልአክ ቢሆን ሙጫኤል ሊባል ነው ማለት ነው። በጣም ከባድ ነው። እና እንዲህ ይህን ነገርማ ማስተካከል አለብን። እማዬ ቤት ውስጥ ቡና ስታፈላ ሙጬ ልጆቼን ጠብቅልኝ ስትል በደንብ ሰምቻታለሁ። ከረሜላ ከቤታችን አይጠፋም። ቡና ሲፈላ ከረሜላ እና እኔ እኮ ከረሜላውን እኮ አይቼ ነው እናታችሁ ቡና ስታፈላ ለምንድን ነው ከረሜላ የምታቀርበው ብዬ እኮ ነው ገርሞኝ እኮ ነው አለ። ኩፍኝ ሲይዛችሁ ታስታውሳላችሁ አለው። አዎ ኩፍኝ ሞኝ ባገኝ ማለት ነው። ደማቸውን እዚህ አካባቢ ላይ እንደዚህ በምላጭ ጣ ወይ በመርፌ ጣቅ ይደረግና ጥቁር ደም ነው እንደዚህ የሚፈሰው ከእጃቸው ላይ። ይሄ ያላጋጠማችሁም በየቤታችሁ ሞኝ ማገኝ ወይም ኩፍኝ ይባላል። ስለዚህም በሽታ በደንብ የማመጣበት ገጠመኝ አለ። በተደጋጋሚ በዚህ በሽታ የሚጠቁ ልጆች አሉ። ሞኝ ባገኝ ወይም ኩፍኝ የሙጬ መንፈስ ወንድም ነው። ወይም ደግሞ የሙጬ ወንድም ሳችሁ የመንፈስ ወንድም ኖሮት ሳይሆን አንድ ባች ናቸው፣ ተቀራራቢ ናቸው። ህፃናት ላይ ኩፍኝ ሞኝ ባገኝ ሲመጣ ሙጬ ነው ተብሎ ስለሚታሰብ ቡና ይፈላና ፈንዲሻ ይበተናል። ከረሜላ ለዛ ለታመሙት ልጆች ይሰጣል። ለዛ ልጅ ግን አይሰጠውም። አንዳንድ ቤት ላይ ዝም ብሎ ይሰጣሉ። ማለቴ ስላልገባቸው ዝም ብሎ በልምድ ስለሆነ አያውቁትም ሂደቱን። ትክክለኛ ግን መንፈሱን የሚያመልኩት እናቶች ግን ኩፍኝ ለታመመው ልጅ አይሰጠውም። ፈንዲሻ ይበተንና ከዚህ ቤት ይውጣ ሞኝ ባገኝ ከዚህ ቤት ይውጣ፣ ይኸው የምትፈልገው ሰተንሃል ምናምን እያሉ ፈንዲሻ ይበትናሉ። ከረሜላ ይደረጋል፣ ሳር ይጎዘጎዛል፣ እንትን ሰንደል ይለኮሳል፣ ሻማ ይለኮሳል፣ መብራት አጥፉ ይባላል። ከዛ ቁጭ ብለው አውቀው ልጆች እንዳይደነግጡ ተጫወቱ እስቲ እንጫወት እንጫወት ይባባላል። ልጁ በሽታውን እንዲረሳው ነው እየተባለ ነው፣ ግን ውሸት ነው። ከዛ ልጆች የሰፈር ልጆች ይጠራሉ። በነገራችን ላይ ቡና በሚፈላበት ሰዓት ልደት ካልሆነ በስተቀር ልጆች እገሌ ታሟል፣ ህፃን ልጅ ታሟል ተብሎ ና ተብሎ ከተጠራ እንዳትልኳቸው ልጆቻችሁን። ይሄ 100% እርግጠኛ ሆኜ አንዳንድ ቤተሰብ ላይ ምን አይነት ችግር አለ መሰላችሁ? ሞኝ ባገኝ ካለ ልጆች የሰፈር ልጆች ይጠሩና ብልጥ ናቸው፣ በጣም ይሄ ራስ ወዳድነት ይባላል። ከዛ ከዚህኛው ልጅ ወደ እነዛ ልጆች እንዲሄድ ይደረጋል። ከዛ እነዛ ልጆች ከረሜላውን ሲበሉት ፈንዲሻውን ሲበሉት ይዘውት ይሄዳሉ። ዛሩ እዛ ቤት ገባ ወይም መንፈሱ እዛ ቤት ገባ ተብሎ ይታሰባል። ሄደ እና እዛም ቤት ልክ እንደዚሁ ፊታቸው ላይ ችፍ ችፍ ይልባቸዋል ምናምን በቃ ኩፍኝ ያዘው ሞኝ ባገኝ ያዘው ተብሎ እንደገና እዛም ቤት ደግሞ ቡና ይፈላል። መንፈሱ ይሽከረከራል ማለት ነው እዛ ሰፈር። እንዲህ አይነት አጋጣሚዎች አሉ እና ልጆቻችሁን ዝም ብሎ ማንኛውም ሰው ቤት መላኩ አስፈላጊ አይደለም። የምታውቁት በደንብ በትክክል ባዕድ አምልኮ የሚያመልኩ፣ ዛር የሚያመልኩ ቤተሰቦች ምናምን ከሆነ ደግሞ በተለይ ባይገቡ ይመረጣል አልልም። ሁሉም ቤት አብዛኛውን ባዕድ አምልኮ ስላለ፣ ማለት ጨሌ ስላለ፣ ግን ልጆቻችሁን ቤታችሁ ቀድሷቸው። በምንድነው? ቅባ ቅዱስ መቀባት፣ ጸበል ማጠጣት። ልደት ከሆነ በተለይ እንትና ቤት ልደት አለ ከተባለ ጸበል ማጠጣት ነው። በቃ ቅባ ቅዱስ ቅብት ቅብት አድርጎ እምነት የምትወዱትን ታቦት እምነት ቀብታችሁ ሂድ ተጫወት ማለት ነው። ከምትሳቀቁ ለምን ልጃችሁን አላካችሁም ከምትባሉ በመላእክት በቅዱሳን ኃይል መላክ ነው፣ ወይም ደግሞ በእግዚአብሔር ኃይል መላክ ነው ልጆቹን። ከጎረቤትም አትጣሉ። ለምን ትጣሉ? ግን ሞኝ ባገኝ የሚባለው ኩፍኝ በዚህ አጋጣሚ ሊተላለፍ ስለሚችል ተጠንቀቁ ነው። ሄደው ልጆቹ ሲመጡ ደጅ ላይ እንዳሉ ጸበል መርጨትም አንድ ነገር ነው። የምትጠራጠሩት ነገር ካለ ይሄ የሙጬ ዘሪጋ መንፈስ አንዱ ትልቁ ሌላ ስልቱ ነው ማለት ነው። ይሄንን ደግሞ ያውቃል ይሄ ተከራዩ ደሬ ማለት ነው። ሁለቱ አወሩ አወሩና ከዛ አንዷን እህት እየጠሩ ሲሉ ጊዜ አረ ሁላችንም እንሰባሰብ ችግር የለውም እማዬ ፊት እናውራ ምናምን ተባባሉ። ገቡ። እስቲ እንክፈተው ገጠመኙን አሉና እንክፈተው እንክፈተው ከፈቱት። ለምን ስለ ሞኝ ባገኝ፣ ስለ ኩፍኝ፣ ስለ ከረሜላው ምናምን ሰምተዋልና ገርሟቸዋል። አንዳንድ ነገር ግን ጨሌ አለ ብለው አልገመቱም። አቴቴ ጨሌ እዛ ቤት ውስጥ አለ ብለው አልገመቱም። ለምን ሙጬ ካለ ልጆች እንደ ልጆች የሚታዩ ከሆነ እናትየዋም እንደ ልጅ ነው የምትታየው። ለምን ሙጬ ነዋ። እናትየዋም እንደ ሕፃን ነው የሚያደርጋት። አልኳችሁ እኮ ሰርግ ላይ ምንም ላይ በቃ መደሰት ነው መጨፈር ነው። ግን ካልጠሯቸው ድግስ የሆነ ቦታ ካልተጠሩ ኩርፍ ነው የሚሉት። በቃ አንድ ወር ምናምን ቅብቅብ ይላሉ። ምን ሆነች ደግሞ ይባላል። እና ይሄ ባህሪ የሰው ባህሪ አይደለም። የሰው ባህሪ እንዴት ነው ታውቃላችሁ? ታራቂ ነው። አያኮርፍም፣ አይቀየምም። የሰው ባህሪ ምንድን ነው? መናገር የሚገባው ነገር ተናግሮ ዝም ይላል። ከዛ እርቅ ሲመጣ ምንም ችግር የለውም እሰይ እንታረቅ፣ ምንም እኔ እኮ የመሰለኝን ተናግሬ ካስቀየምኩ ይቅርታ፣ እናንተም እንደዚህ ማለት አልነበረባችሁም። እልፍ በማግስቱ ስትገናኙ ደህና አደርክ፣ እግዚአብሔር ይመስገን አለቀ። ይሄ ነው የሰው ባህሪ። ትክክለኛው ባህሪ ወደ ነበረበት መመለስ ነው። የረሳሁልሽ እንዳይመስልሽ እያሉ ቂም መያዝ፣ ማኩረፍ፣ አስፓልት መሻገር፣ መንገድ መቀየር፣ ከዛ በኋላ ደግሞ እንደዚህ አያስፈልግም። በእርግጥ አንዳንድ ጊዜ በጣም የምታምኑት ሰው ሲከዳችሁ በጣም ስለምትናደዱበት አይኑን ማየት አልፈልግም ብላችሁ ልትተዉት ትችላላችሁ። ከጠላት እንደመራቅ ወይም ከነገር እንደመራቅ ይቆጠራል። መልካም ነው ማለት ያ ሰው ሁልጊዜ ምን የሚያደርግ ከሆነ፣ ባህሪው የማይለወጥ ከሆነ፣ እንደ ወዳጅ እንደ ጓደኛ እያያችሁት ሁልጊዜ እንትን እናንተን እንደ ሞኝ ቆጥሮ ገንዘብ አለው ወይም ገንዘብ አላት ብሎ ይቀርብና ወይም ትቀርብና እናንተን እንደ ሞኝ እያዩ አበድሪኝ ምናምን እስቲ እንደዚህ ሆኜ እኮ ነው ምናምን ሲሉ እሺ እሺ ስለምትሉ ብቻ እንደ የዋህ መስለው እንደ ሞኝ ቆጥረው ሊያታልሏችሁ የሚሞክሩ ሰዎች አሉ። እነዛን ሰዎች ዝም ብሎ መራቅ ነው የሚያስፈልገው። መራቅ በቃ። ወይ ደግሞ ትክክለኛው ነገር እኮ እንደ ተው እንጂ ማለት ባለፈው እንደዚህ ብለህ ነበር፣ እንደዚህ ብለሽ ነበር፣ ይሄ እኮ ጥሩ አይደለም፣ እንደዚህ አይደረግም አይባልም፣ እሺ ብሎ ነግሮ ለምቦጩንም ከፈለገ መሬት ላይ 30 ጊዜ ዘርግቶ ጠቅልሎ ይጣለው፣ አይመለከታችሁም። እውነቱን ነግራችሁት ከሄደ ይሄድ፣ ከቀረ ቀረ። እሺ ብሎ ከታረቀ ታረቀ። እውነቱን መናገር ጥሩ ነው። ወይም ደግሞ ጨርሶ ያ ሰው መቼም የማይለወጥ ሰው ከሆነ፣ አስመሳይ፣ ጥቅመኛ፣ ገንዘብ የሚወድ፣ ለቤቱም ለራሱም ለዚህም ቤት የማያስብ ምናምን ከሆነ ዞር ማለት ጥቅም አለው ማለት ነው። እንደ ሁኔታው ነው። ስለዚህ እናትየዋ ፊት ገጠመኙ ተከፈተ። አዩአቸው ዝም ብለው ዝም ብለው ሰሙ ሰሙና ከዛ ያቺ እንደ ሞኝ የምትታየው እህታቸው ይሄ እኮ የእኛ ቤት ችግር ነው አለች እንደዚህ ብላ። መጀመሪያ እሷ ያቺ ንቅት ያለችው ያልኳችሁ የልጆቹ እናት ፈጣኗ ያልኳችሁ ሴትዮ ልጆች የወለደችው ደንግጣለች፣ ፈርታለች። እንዴት ለምን አመጣችሁት ብላ መጠየቅም አልፈለገችም። ያቺ ግን የዋህ ናት። ይሄ እኮ የእኛ ቤት ችግር ነው፣ አዎ እኛ ቤት አለ ቡና ስታ እትዬ እታለም ነው የምትላት። ይሄ ቡና ስታፈይ እንደዚህ እንደዚህ ነገር አለ አይደለም? ይሄ ነገር አለ፣ የእሱን እኮ ነው የሚያወራው፣ ሙጬ ሰይጣን ነው እያለ ነው፣ አውጪውና ጣዩ ትላታለች። አጠገቧ አንቺ ዝም በይ ትላታለች። ያቺ እህትና እህትማማቾች ናቸው፣ አብረው አርጅተዋል። እንግዲህ እማዬ እስቲ ዝም በያት ታውራ እንዴ፣ እኛ እኮ እንድንወያይ ነው ያመጣነው ነው እንዴ? እኔ እኮ ዝም ብላችሁ የሆነ ቦታ ላይ ስብከት አግኝታችሁ ያመጣችሁት መስሎኝ። ኧረ ሆን ብለን ያመጣነው። ለምን አሉ እናትየው፣ እንድንወያይበት። ምኑን? ይሄ በሰፈር ውስጥ መቀለጃ ሆነን የቀረንበት፣ ቀልደኛ ሆነን የቀረንበት ጉዳይ መታወቅ አለበት። ምንድን ነው እሱ? ለቁም ነገር ሲሆን ሰው አይፈልገንም። ማለቴ ገንዘብ ቸገረን፣ የሆነ ነገር ፈለግን ብለን ስንሄድ ሰው አያቀርበንም።
ለቀልድ ለምናምን ሲሆን ግን እኛ ስንናገር አፋቸው ይከፈታል፣ ይስቃሉ፣ ምን ይላሉና ይሄ ነገር መንፈስ ነው ብለሽ አታስቢም? በቃ በሄድንበት ቦታ ሁሉ እንደ ሕፃን የሚያደርገን እሱም ይኸው ልጅሽ እንደምታየው comic ሆኗል እንዳንቺ፣ እሱም ያው ሁላችንም ተመሳሳይ ነን፣ አንድ አይነቶች ነን። ሰፈሩ ያቀናል በቀልድ በጨዋታ፣ ግቢያችንም ቀልድ ጨዋታ ይወዳል፣ ጥሩ ነው። ግን ይሄ ነገር አንቺ ያባበልሽው ሙጬ ይሆን እንዴ ብሎ ትልቁ ልጅ፣ ትልቁ ሰዎች በቁመት በእድሜ ሳይሆን ከቤት ውስጥ ጥሩ እንትን ያለው አቋም ያለው ልጅ አለ፣ ተናገረ። ይሄንን ግን ማን ያመጣው ሲባል ደሬ ነው። ወይ ደሬ አሁን ገና ቤቴን አፈረስክ አሉት። ምን ነው እትዬ ምን አረኩኝ? ከእናንተ ቤት ባለፈው እሁድ ወጥቼ ወደ ቤቴ ሲሄድ ታክሲ ሹፌሩ ከፍቶት ሰማሁኝ። ይሄ ነገር የትዬ ቤት ታሪክ ነው። አንዳንድ ነገሮችን አይቻለሁ። ይሄ ነገር ሰይጣን ሳይሆን አይቀርም። ስለዚህ እትዬ መጣል የሚገባቸው መጣል አለባቸው፣ ልጆቹም ደግሞ ማስተካከል የሚገባቸው ነገር ማስተካከል አለባቸው። እስከ መቼ ሕፃን ሆነው ብዬ ነው የመጣሁት። ካጠፋሁኝ ይቅርታ ብሎ ጉልበታቸው ስር ሄዶ ጉልበታቸውን ሳመ። እኔ ልጅ እንደሱ እኮ አይደለም ብለው ደስተኛ ሆኑ። ወዲያውኑ ግልብጥ ብለው አዩ። አሁን ራሱ የሚያሳዩት ባህሪ እዚህ ውስጥ አለ አላቸው። እንዴት መጥቼ ጉልበቱ ስር ይቅርታ አድርጉልኝ ስሎት እንደ ሕፃን ልጅ ደስ አለዎት አላቸው። ለምን ደስ አይለኝም ልጅ አይደለህ እንዴ አሉት። ግድ የለዎትም ማዘርዬ፣ እዚህ ቤት ጸሎት መጀመር አለበት አላቸው። ምን ሊመጣ ምን ጎደለብን አሉ። እንዴ ጸሎት የሚጸለየው ጎደሎ ነገር ስላለ ነው እንዴ አላቸው። አይ እንደፈለጋችሁ አሉና ዝም አሉ። እንደማኩረፍ ነገር አሉ። እማዬ አሁን እኛ የመጣነው ጨሌ አለ የለም ብለን ልንጠይቅሽ ነው። የምን ጨሌ ነው የምታወሩት ብለው አሉና ሆ ደግሞ የለም ብዬ ተናግሬ ደግሞ ልታስቀጦኝ ነው ምናምን ብለዋሉ። ምን አልሽ አሏት። አለም አልላችሁም የለምም አይመለከታችሁም አሉ። ይመለከተናል። ምክንያቱም ስራ ልንቀጠር ስንሄድ የትም ቦታ ዘመድ ጋር ምንም ቦታ ገንዘብ ልናመጣ ምንም ነገር ልናደርግ ስንሄድ ሽባ ሆነን ቀረን፣ ተሳሰርን። የመምህር ተስፋዬን ትምህርት ከላከልን ጊዜ ጀምሮ በቴሌግራማችን በየቀኑ የሚልክልን ነገር በሙሉ እንዳለ ቤታችን ውስጥ መንፈስ ችግር እንዳለ ማሳያ ነው። እስከ መቼ ነው መቀለጃ ሆነን የምንቀረው? እስቲ ቁም ነገረኞች እንሁን እንዴ! ሁሉ ማን ከለከላችሁ? የማኩረፍ ነገር አለ አይደለ? ተውኝ በቃ ማን ከለከላችሁ ምናምን ብለው ንጭንጭ አሉ። አይ እማዬ ደግሞ እኛ እንድትቆጭን እኮ አይደለም አሳስቦን ነው። የኛ ሲያልፍልን ደስ አይልሽም እንዴ? ደስ ይለኛል። ቤት ውስጥ እንደ አሮጊት ተቀምጣችሁ ሳያችሁ እኔም እኮ ይከፋኛል አሉ። ስለዚህ ወተን እንድንሰራ መርቂን፣ ወተን እንድንሰራ አብረሽን ጸልይ። መምህር ተስፋዬ እንደሚናገሩት ዩቲዩብ ላይ እንዳየነው ከሆነ ቤት ውስጥ የሆነ ኮተት አለ ማለት ነው። ቡና ሲፈላም ያለ ምክንያት ዝም ብሎ ቡና አይፈላም። ፈንዲሻውም ችግር አለበት፣ ከረሜላውም ችግር አለበት። ጨጓራ በሽተኛ የሆኑ እናቶች ብዙ ጊዜ ከቦርሳቸው ከረሜላ አይጠፋም። ምክንያቱም ሙጬ ግብሩ ጣፋጭ ነገር ነው። ቸኮሌት የሚበሉ ሰዎች፣ ጣፋጭ ነገር የሚበሉ ሰዎች ና ጋብዘኝ አባዬ ብለው የሆነ ቦታ ወስደው ወይም እናታቸውን አባታቸውን የፍቅረኛቸውን ጋብዘኝ የሚሉ ሰዎች ጣፋጭ ነገር ከተጋበዙ ደስተኞች ከሆኑ ሙጬ ያለ ማለት ነው ሲል ሰምቼዋለሁ። ይሄ ነገር የቤታችን ችግር ነው። እኔ አሁን ፍቅረኛዬ ጣፋጭ ነገር ሲጋብዘኝ በጣም ነው ደስ የሚለኝ አለች። እናቷን ነገረች። እውነታችሁን ነው? አዎ። በሉ እንግዲያው እሱማ አዎ ሙጬ የሚባል ከእናቴ የተረከብኩት አለ። አንተ አታውቅም እንዴ አቡሽ እያለችው፣ አውቃለሁ እማዬ። ታዲያ ይሄን ሁሉ ያመጣሁት እኔ እኮ ነኝ እውነቱን የተናገርኩት አለ። የመጨረሻ ልጅ ድሮንም እኮ እናንተን የናቀ አሉና እናትየዋ ገረማቸው። አይ እማዬ ግልጹን እንነጋገርና እስቲ አስቢው፣ ቤቱ አሁን የሚተዳደረው በማን ነው? ጉረኛ በእኔ ነው ልትል ነው አሉት። እማዬ አዎ ዲሽ ሰርቼ ምጣድ ሰርቼ ቀኑ ሙሉ ስለፋውዬ ገንዘብ አምጥቼ እሰራለሁ። በሱ ገንዘብ ደግሞ እህቶቼ ወንድሞቼ ይተዳደራሉ። ግን ወንድሞቼና እህቶቼ አንድም ነገር ገንዘብ አምጥተው በርክቶላቸው ያውቃል? ለምንድን ነው? እኔ የት ነው ያደግኩት አላት። እንዴት አሉት። እኔ አሁን ቅርብ ጊዜ ላይ የመጣሁት እዚህ ግቢ ከመጣሁኝ ገና ሶስተኛ ዓመቴ ነው አለ። ተከራዩ ደሬ ከመጣ ከአንድ ዓመት በኋላ ነው ይሄ ልጅ እዚህ ቤት የመጣው። ማን ጋር ነበር የሚያድገው? ዘመድ ጋር። ለምን ሲባል ለትምህርቱ ሲባል ለትምህርት አጋጣሚ በትምህርቱ ጎበዝ ልጅ ስለነበረ ራቅ ብሎ እንዲማር ተብሎ ከእህቶቹ ተነጥሎ አንዳንድ ቀን ነው እዚህ ቤት የሚመጣው እንጂ ቤተሰብ ጋር ነው የሚያድገው እዚህ ሌላ ቦታ ላይ። እና ምንም እንኳን ሙጬ ዛር ቢሆንም የዛር መንፈስ ቢሆንም ግን በየጊዜው የሚፈላውን ቡና ባለመጠጣት፣ በየጊዜው ቤት ውስጥ የሚበተነውን ፈንዲሻና የሚዘጋጀውን ከረሜላ የመንፈሱን ግብር የሙጬ መንፈስን ግብር ባለመቋደሱ ምክንያት በተወሰነ መልኩ ከወንድሞቹ የተለየ ባህሪ ያለው ማለት ነው። አንዳንድ የሚተርፉ ቤተሰቦች አሉ በዚህ አይነት አካሄድ ማለት ነው። አያችሁ። ስለዚህ እኔ የት ነው ያደግኩት? አየሽ፣ ይሄ ነገር ተመሳሳይ ባህሪ ያላቸው እነሱ ሆነው ምን እኔ ግን ሌላ ቦታ ስላደግኩኝ እኔ ነኝ ያለፈልኝ ሲናገር ሰምቼዋለሁ። ብዙ ጊዜ እንደዚህ አይነት ልጆች ዘመድ ጋር ያደገ፣ አያት እጅ ላይ ያደገ፣ ወይ ደግሞ ከእናትና አባት ሲለያዩ እናት ጋር ወይ አባት ጋር ለብቻ ያደጉ ልጆች ወይ ይተርፋሉ ወይ ደግሞ ተጠቂ ይሆናሉ። ባዕድ አምልኮ የሚመለክበት ቤት ከገቡ ተጠቂ ይሆናሉ። ከባዕድ አምልኮ ቤት ከወጡና ደህና ቤተሰብ ከገቡ ደግሞ የደህና ቤተሰብ መንፈስ ያድርባቸዋል። ስለዚህ እኔ ወጥቼ ሌላ ቦታ በማደጌ ባህሪዬን ተመልከች ውስጥ ያላት። በጣም ነው የገረማቸው ሁሉም። ደሬ ራሱ ገርሞት ልክ ነው ይሄ ነገር ትክክል ሳይሆን አይቀርም፣ አብረን እኮ እየተለወጥን ያለነው፣ ግድ የላችሁም እንጸልይ አላቸው። እንጸልይ፣ ይሄ ቤት በጣም ለውጥ ያመጣል አላቸው። መጸለይ በጀመሩ በአራተኛ ወራቸው ላይ ለመጀመሪያ ጊዜ የሙጬ መንፈስ እናትየዋ ላይ ተያዘ። አበደ አበደ፣ በቃኝ አልፈልግም አለ። በጣም ተናደደ። በምን ቀን የተያዘ ይመስላችኋል? በእመቤታችን በቅድስት ድንግል ማርያም በልደቷ ቀን፣ ልደት የተወለደችበት ቀን አይደለም? ሙጬ መንፈስ በዛ ቀን ተያዘ። እንዴት ሊገጣጠም ቻለ? እኔም ገረመኝ አንዳንዴ። ያ ማለት እመቤታችንም ልጅ የሆነችበት የተወለደችበት ጊዜ ነው። ሙጬ መንፈስም የዛን ቀን የተያዘ። ወይኔ ማርያም ያዘችኝ፣ ወይኔ ልደታ ያዘችኝ አለ። አንዳንዴ በሚገባን መልኩ ነው እግዚአብሔር የሚፈውሰን። እናንተ እመቤቴ የማፍቅር የዛ ቤት ልዕልት ናት። ስዕሏን በትልቁ አድርጎ በፍሬም አድርገው ሰቀሉት። የእናታችን መንፈስ ለመጀመሪያ ጊዜ ስለተያዘ ብለው ከዛ በተራ በተራ የአንደኛው እህት የሴትየዋ ልጅ የእህታቸው አንዱ መንፈስ ተያዘ። ከዛ በኋላ የማንም መንፈስ አልጮኸም። ተሰብስቦ በማን ተሸኘ? በእናትየው በኩል ናውጣ እያሉ ሳብና ውጣ እያሉ እናትየው ላይ ያለው መንፈስ እህት የልጃቸው ማለት ነው። ና ወደ ልጅ ሄድክ እያሉ ለካ ይቺ ልጅ አሁን ለብቻዋ ተለይታ ከእህቶቿና ከወንድሞቿ ተለይታ የጮኸችው እና መንፈስ የተያዘላትና እሷ ላይ የጸናባት ለምንድን ነው ሲባል ሁሌ የሙጬን ቡና የምታፈላው እሷ ስለሆነች ነው። ያለ ምክንያት ምንም ነገር አንሆንም። በቃ ሁሌ የምናገረው ይሄን ነው። ያለ ምክንያት ምንም ነገር አንሆንም። ምንም ነገር አይገጥመንም። ምክንያታዊ ነን። ስንበላም ምክንያታዊ ነን፣ ሳንበላም ምክንያታዊ ነን፣ ስንጠጣም እንደዚሁ፣ ስንሰክርም፣ የትኛውም አይነት ነገር ስናደርግ ውስጣችን አንድ ሌላ ልንመረምር የሚገባን ምክንያታዊ የሚሆን ጉዳይ አለ ማለት ነው። አንዳንድ ሰዎች እንደዚህ አይነት ትምህርት ስናወራ ባካችሁ ይሄ ነገር ቀለል አድርጉት፣ ምንድን ነው ይሄን ያህል what big deal ይላሉ። ምንድን ነው የትልቁ ጉዳይ? ይሄ ትልቅ ጉዳይ ሆኖ ነው፣ ተውት በቃ አለፉት ምናምን ይላሉ። Careless ኦች ናቸው። Careless ነት ራሱ ይሄ ራስን ትውት ማድረግ አንድ ነገር ናቅ ናቅ ማድረግ ራሱ ጉዳይ አለው። አንድ የሆነ ችግር አለ ማለት ነው። ትውት ማድረግ አይነት አለው። ነገርን መተው ጥሩ ነው። ጥላቻን መተው ጥሩ ነው። ግን በጣም serious የሆኑ ጉዳዮችን እየተወያየ ሰው እስቲ ይሄ ነገር ተውትና በእናትህ ሌላ ነገር እናውራ፣ ሌላ ጨዋታ የላችሁም ብሎ ቁም ነገር ርዕስ የሚያስቀይር ራሱ መንፈስ ነው። እንዲነቃበት የማይፈልግ መንፈስ ነው፣ ሌላ አይደለም። እኔ ሁሉ ነገር ከመንፈስ ጋር እያገናኘው ሳይሆን አብዛኛው ጉዳይ የመናፍስት ጉዳይ ሆኖ ስለተገኘ ነው። በአራተኛ ወር ላይ በእመቤታችን በቅድስት ድንግል ማርያም ዕለት ቀን በበዓታ ማነው በልደታ ቀን መንፈሱ ተያዘ። በ16 በኪዳነ ምሕረት ሲቀጠቀጥ ቆይቶ በ16ኛው ቀን ተሸኘ። እንደገና በዛ ቤት ደስታ ሆነ። የሚገርማችሁ ከልጆቹ መካከል አንደኛው ልጅ በጣም የሚገርም አይነት ስራን ያገኘው፣ ቤተሰብ በሙሉ ቀጥ አድርጎ ሊያስተዳድር የሚችል ስራ፣ እህቶቹን ቀጥ አድርጎ ሊያስተዳድር፣ ማስተዳደር ብቻ አይደለም፣ ስራ ከተቀጠረ በኋላ ከድርጅቱ ብድር አግኝቶ እህቶቹን፣ ሁለት እህቶቹን መዳር ችሎ ድሯቸው ማለት በአቅሙ ማለት ነው። አቅሙ የልጁ አቅም በጣም ጥሩ አቅም ነበረው። ሙጬ ነበር የዘጋበት። ለምን በቃ ዝም ቧልት ሆነ፣ ቀልድ ሆነ፣ ዝም ብሎ ከንቱ ነገር ማለት ነው። እንዲህ አይነት መንፈስ የገባባቸው ልጆች ልክ መንፈሱን ሲቆጣጠሩት ቁም ነገር ህይወት መኖር ይጀምራሉ። Serious የሆነ life በጣም በቃ ማለት ማሸነፍ የሚችሉበትን መንገድ ያገኙታል ማለት ነው። እና እባካችሁን ቀልድ ፌዝ የበዛበት ቤተሰብ ውስጥ የምትኖሩ፣ እንዲሁም ህይወታችሁ በኩምክና በቀልድ ብቻ የተሞላ ሰዎች ካላችሁና ግን ህይወታችሁን ስትመለከቱት ከንቱ ከሆነባችሁ እባካችሁ ሙጬ መንፈስ ነው፣ ያዙት። በቃ ጸበል ተጠመቁ። ግንባር ግንባራችሁን ጸበል እየተጠመቃችሁ መንፈሱን ተቆጣጠሩት። አለበለዚያ ሁልጊዜ እንደቀለዳችሁ ትሞታላችሁ። የእውነት ስታዝኑ ማንም አያዝንላችሁ። ለምን? ሁሌ ቀልድ ነዋ። የእውነት ስትጨነቁ ስትሉ አይገባቸውም ብዙ ሰዎች። ለምን? የምትታወቁት በአንድ ነገር ብቻ ነው። እና ይህንን የሙጬ መንፈስ ብዙዎቻችሁ በቤታችሁ ያስተናገዳችሁ ካላችሁ ጻፉት እስቲ ከስር፣ ይሄ ነገር እኔ ጋርም አለ፣ ጻፉት። እኔ ወንድ ነኝ ስትጽፉ ብዙ ጊዜ አንዳንድ ዩቲዩቦቻችሁ የወንድ ይሁን የሴት ይሁን አይታወቅም እና ስትጽፉ ጾታ እየለያችሁ እኔ ሴት ነኝ፣ እኔ ወንድ ነኝ ያላችሁ ጻፉ። ስሞቻችሁ የሚያስታውቅባችሁ ችግር የለውም እና ስትጽፉ ቁም ነገር ጻፉ ባካችሁ። ምክንያቱም ብዙ ሰዎች መማር አለባቸው። በባለስልጣናት ደረጃ፣ በባለሀብቶች ደረጃ፣ በነጋዴዎች፣ በምሁራን፣ በዩኒቨርሲቲ ደረጃ፣ በገጠርም ባሉት በየዋሃንና በምስኪኖች ደረጃ የሚነበብ comment ስለሆነ comment የማንበብ ሱስ ያለባቸውም በ comment ማንበብ የሚማሩ የሚለወጡ ሰዎችም ስላሉ በጣም perfect የሆነ comment ጻፉ። ስራ ይብላችሁ። እየነዳህ ያለ ሰው፣ እየሰራህ ያለ ሰው አንዴ ቆም አድርገውና እስቲ ዝም ብለህ አንድ ሁለት ሶስት መስመር ጻፍ። አንተ ስለገባህ ነገር ሙጬን ስትሰማ አንተ ምን ተሰማህ? ሚስትህ ላይ ነው? እህትህ ላይ ነው? አባት እናትህ ላይ ነው ወይስ አንተ ላይ ነው ያለው? ሌላው ያልነገርኳችሁ ወንዶች ላይ የሙጬ መንፈስ ሲኖር ሶስት መደበኛ የሆኑ ባህሪዎች ያሳያሉ። ቅድም የነገርኳችሁ እንዳለ ሆኖ በጣም ወሳኝ ባህሪዎች አሉ። የሙጬ መንፈስ ያለበት ወንድ መጀመሪያ መሽቀርቀር፣ መኳኳል ምናምን ይሄ በቃ cool ሆኖ መታየትና ሽበት መሸፈን ሴቶች ላይም አለ ሽበት መሸፈን፣ ወንድ ላይ ግን ይብሳል። ሽበት መሸፈን ምናምን ራሰ በረሃ ምናምን አይነት ባህሪ ካለባቸው አንደኛውን ወይ ይላጩታል ወይ ደግሞ ኮፍያ ማድረግ ይወዳሉ። መደበቅ፣ ወጣት መስሎ ለመታየት ጥረት ያደርጋሉ። ከሰዎች ጋር ተቀላቅሎ ለመጫወት ምናምን ይሞክራሉ። ተጫውተው እንዲሳቅላቸው ይፈልጋሉ። ቦታው ሞቅ ያለ እንዲሆን ይፈልጋሉ። ሞቅ ያለ ቦታ ካልሆነ አይቀላቀሉም። ቴሌቪዥንም ሲከፍቱ ኮሜዲ ነገር ነው የሚወዱት ምናምን እንደዚህ ነገር አለባቸው። ይሄ አንድ እንደ አንድ ውሰዱት። አንድ ነው እንግዲህ የወንድ። ሁለተኛው የወንድ ሙጬ መንፈስ ያለበት ሰው የወንድ ባህሪ ደግሞ ገንዘብ ላይ ነው። ገንዘብ ላይ ለዝሙት፣ ለመጠጥ፣ ለመብላት፣ ለማጨስ፣ ለመዝናናት ብቻ ገንዘቡን ዜሮ ነው የሚያደርገው። ለቁማር ጨዋታ ብቻ ነው የሚሄዱ። ኳስ ማለት ኳስን እየጠላሁት አይደለም፣ ግን አዘውትሮ ህይወትን ትዳርን እስኪፈታተን ድረስ በቃ እዛ ላይ ዝም ብሎ ቅሪላ መግፋት፣ ቅሪላ ማለት ኳስ ማለት ነው በግዕዝ። ቅሪላ እየገፉ ዝም ብሎ መሄድ በቃ ይሄ ሙጬ ነው። ቁርጥሽን እወቂ በቃ ሚስትዬ፣ እዛ ውስጥ ያላችሁት ሚስቶች እባካችሁን ይሄንን ነገር ስታዩ እዘኑለት፣ ጸልዩለት። ካልገባው ጸልዩ፣ ከገባው ደግሞ አብራችሁ አብሮ እንዲጸልይ እዘዙት፣ ንገሩት። ከዛ treat አድርጉት። ለምን treat ካላደረጋችሁት የሙጬ መንፈስ ባህሪ ስለሆነ እንደ ህፃን ስለሆነ ሊማታም ሊያኮርፍም ብሎ ከቤት ወጥቶም ሄዶ የሆነ ቦታ ሊለጠፍ ሁሉ ይችላል። እና ያው እንግዲህ ከልጆቻችሁ እኩል ነው የምታሳድጓቸው ሙጬ መንፈስ ያለባቸውን ባሎቻችሁን ማለት ነው። ይቅርታ ባሎች ለምናገረው ነገር እንዳትቀየመኝ። በተለይ ከሚስት ጋር ቁጭ ብለህ እያዳመጥክ ከሆንክ ይህ ሰውዬ ምንድን ነው የሚያወራው በእናታችሁ ምናምን እያልከኝ ነው አይደለም? እና ይቅርታ እንግዲህ ምንም ማድረግ አይቻልም። አንዳንዶቻችን ላይ እንዲያ ነገር ስላለ ነው። ያለን አማራጭ ማባረር ብቻ ነው። በጾም በጸሎት በስግደት ማባረር ያለህ እድል እሱ ብቻ ነው። ወደ ልጆች ካለፈም አለቀልህ። በቃ ዝም ብለህ ስትንደባለል ነው የምትውለው። ሁልጊዜ ጭፈራ ነው፣ ሁሌ ማዝናናት ነው፣ ሁልጊዜ ልጆችን ፈታ ለማድረግ መውጣት ነው። ያ ግን ሁልጊዜ ጠቃሚ አይደለም። ከስንት አንድ ጊዜ አለፍ አለፍ ብሎ ለልጆች ጊዜ መስጠት አሪፍ ነው። ቁም ነገር ህይወትን ማሳየት፣ ጥሩ ጥሩ ቦታዎች ማሳየት፣ ልክ መዝናኛ ቦታ እንደምትወስዳቸው፣ አይስክሬም እንደምትገዛላቸው፣ ልክ ቸኮሌቱን ምናምን ገዝተህ ተሸክመህ እንደምትገባው፣ አሻንጉሊት ምናምን ሽጉጥ መተኳኮሻ ምናምን ገዝተህላቸው እንደምትገባው ሁሉ serious የሆነ ቦታ ሰንበት ትምህርት ቤት ሊሆን ይችላል፣ ገዳማት ሊሆን ይችላል፣ ጸበል ቦታ ወስደህ እንደዚህ ይዘህ ማስጠመቅ። ህፃን ነው፣ ምንም ቢወራጭ ነው ምንም አይሞት እጅ ላይ ወስደህ ግንባር ግንባሩን ጸበል ብሎ ቀውጤ ሊያደርገው ይችላል። ይዘህ አስጠምቀው። Serious የሆነ life፣ ረጅም እግር መንገድ መውሰድ፣ ድካም ማሳየት፣ challenge ኦችን ማሳየት፣ serious የሆነ life አስተምረው። በዛ ውስጥ አንተም እየተገራህ ትመጣለህ። ሶስተኛው የሙጬ መንፈስ ወንዶች ላይ ሲኖር በጣም በጣም የሚገርም የሚያዝናና ይመስላል፣ ግን የሙጬ መንፈስ ባህሪ ነው። ምን ይመስላችኋል? እስቲ ገምቱ። ትንሽ አንድ 8 ሰከንድ ልስጣችሁ። ቶሎ ጻፉ በአንድ መስመር። ፈታ የሚያደርግ የሚያዝናና ይመስላል። በተለይ ለራሱ አይደለም ለሌላ ሰው። የሙጬ መንፈስ ያለባቸው ሰዎች ሰዎችን ያስደስታል ብለው የሚያስቡትን ነገር በሙሉ ያደርጋሉ። ስጦታ ማብዛት ይወዳሉ። ገንዘባቸውን በስጦታ ያባክናሉ። በተቀመጡበት ዘመድ አለ የለም ዝም ብለው ፈሳቸውን ዘረጥ ነው የሚያደርጉት። መብራቱም አብሮ ብልጭ አለ። ፈሳቸውን ዘረጥ ነው የሚያደርጉት። በቃ መብላት ማግሳት ምናምን ይሄ በሰው ፊት እንትን ይላሉ። በቃ ይሄ ምንድነው ልጆች ሲያደርጉት ምንም የማይመስላቸው ነገር አለ አይደለም። ትልቅ ሰው ሆኖም ሲያደርገው ያሳፍራል። በዛ በዛ አለባበሳቸው፣ ማድረግ የሚፈልጉት ነገር ሁሉ ያጋልጣቸዋል። እና ሲበሉም ምንም ሲሉም ሰው ፊት ምንም አይመስላቸውም። ያ ነገር ሲመገቡት ደስ ብሏቸው ነው የሚያደርጉት። ማንም እንዲከለክላቸው አይፈልጉም። ተደብቀውም ሊያደርጉት ይችላሉ። ጾምም ይሁን አይሁን ብቻ አንዳንዴ ከእግዚአብሔር ጋር ተጣልተውም ቢሆን ያማራቸውን ጥርቅም አድርገው ጥጥ አድርገው ይበላሉ። እና ማንም በሆዳቸው አይደራደራ፣ በልብስ ባለባበሳቸውም አይደራደራቸውም፣ አይደራደሩም እነሱ ራሱ እና ስሜቶቻቸውን ይከተላሉ። ይሄ ነው ትልቁ ችግር። ሴቶች ላይ ሌላ ነው። በጣም ብዙ ቅድም የነገርኳችሁ ነገር አለ መጀመሪያ አካባቢ ላይ ሴቶች በተለይ ሙጬ የሚባለው መንፈስና አዳኝ ወርቁ የሚባለው መንፈስ አንድ ላይ ካሉ አንዲት ሴት ላይ በጣም ከባድ ነው። አዳኝ ወርቁ ማለት ጉትሻ አለ፣ ሳርዴታ ምናምን እዚህ የሚሰካው ምናምን ሹሩባ በትግሬዎች ላይ፣ በኦሮሚያ ክልል ላይ ደግሞ አሸንክታቦቻቸው ምናምን አምሮባቸው በጣም ቆንጆ ሆኖ ተውበው አምሮባቸው ኩላቸውን ተኩለው ድምቅምቅ ብሎ በቅቤ ሊሆን ይችላል፣ በምንም የገጠሩ የከተማው ነው እንግዲህ የምንናገረው። ብቻ በዛ አምሮባቸው ደምቀው ተውበው ቡና ማፍላት ይወዳሉ። ይሄ እንግዲህ እንደዚህ ጌጣጌጥ የሚወደው ማን ነው? አዳኝ ወርቁ ነው። ሙጬ ሲኖር ደግሞ በዛው ልክ ጣፋጩም አለ፣ ሁሉ ነገር አለ፣ መጫወቱ መሳቁ አለ፣ ውስኪ ጠጥቶ ማሽካካቱ መዝናናቱ አለ። ይሄ continuously በየጊዜው እንዲሆን የምትፈልግ ሴት ከሆነች አስቸጋሪ ነው። በወጣቶች ላይ የእናቶቻቸው መንፈስ ካለ፣ ወጣቶች ሴቶች ላይ ካለ ሴቶቹ ምን አይነት ባህሪ ይኖራቸዋል? Night club ሄዶ መጨፈር ነው፣ መብላት ነው፣ በአጥር ዘሎ ሄዶ ከጓደኞቻቸው ጋር መዝናናት ነው። አሁንም አሁንም የሚላክላቸው በተለይ ከውጭ ሀገር የሚላክላቸው ገንዘብ ካለ፣ ያለፉበት ያልደከሙበት ገንዘብ ካለ፣ ኤርትራውያን ቤተሰቦች ወደ አዲስ አበባ የሚሆን ወደ አስመራ ወደ ተለያዩ ቦታ ላይ ገንዘብ ስትልኩላቸው ለልጆቻችሁ እነሱ እዚህ ሂር እያሉ የሚጨፍሩበት የሚበሉበት ሀሺሽ የሚሆን መጠጥ የሚሆን ምንም የሚጨፍሩበት ከሆነ ሙጬ መንፈስ አለ ማለት ነው። ዘና ማለት ብቻ የሚፈልጉ ከሆነ ግን ከነሱ መካከል ደግሞ ገንዘቡን ቋጠር አድርገው ይዘው አይ ኢትዮጵያ መጥቻለሁ፣ ከዛ የሆነ ሀገር እንድሄድ ነው ቤተሰቦቼ እየረዱኝ ያሉት፣ እስከሚሄድ ድረስ ግን ራሴ መጉዳት የለብኝም፣ ቤተክርስቲያን ማገልገል፣ ሹልክ ብሎ ሄዶ ከዛ ደግሞ የሆነች ስራ መስራት፣ ቡቲክም ብርቱካን ቤትም የሆነ ነገር ከፍቶ ምናምን አዲስ አበባ ላይ ኢትዮጵያ ላይ የሆነ ቦታ ላይ የሚሰሩ የትግራይም የኤርትራም የሌላም ህዝብ አዲስ አበባ ሲመጡ አሉ ገንዘብ ተልኮላቸው። ያለፉበት ያልደከሙበት ገንዘብ ግን ሲመጣ በጣም ዘና ፈታ የሚሉበት ሰዎች ካሉ የሙጬ መንፈስ ያለባቸው ሰዎች ናቸው። የራሳቸው ገንዘብ ሲሆን ደግሞ አስቡት እንዴት እንደሚሆኑ ከባድ ነው አይደለም? አይደራደሩም በሆዳቸው ማለት ነው። ኧረ ዝም በይ በእናትሽ እኔ ያምሮኛል፣ ያችን ብቻቸውን ቁጭ ብለው እንዲያውም አንዳንድ ሰዎች ምን ይላሉ? እኔ ሽሮ አልወድም። እንዴ ሽሮ የድሃ ነው። ድሃ ነች እኮ ራሷ ቤቷ ሊፈርስባት ደርሶ የሚገርም ቤት ውስጥ እየኖሩ በጣም አስጨናቂ የሆነ life እየኖሩ ግን ለሆዳቸው ያውቁበታል። ከየትም ተድፋፍተው ገንዘብ ያገኛሉ። Account ላይ እንድትነካ አይፈልጉም። አመት በዓልም ሲመጣ ዶሮ መግዣ አያጡም። ምንም ተቸግረውም ቢሆን ሽሮዋን አይነኳትም። ይሄ ቀለል ያለ ምስር ሽሮ ምናምን አይነኩም። ቆንጆ አድርጎ አጣፍጠው ለሆዳቸው ያውቁበታል። ያ ምንድነው? ያማራቸውን በመብላት ራሳቸውን ያስደስታሉ። ልክ ህፃን ልጅ ከረሜላ ካልተገዛለት፣ ኤሊፖፕ ካልተገዛለት እሪ እንደሚለው ልክ ሲገዛለት እየላሰ ደስ አለህ አዎ ይላል። ያ ነው ስሜትን ማስተናገድ ማለት ያ ነው። አልቅሶም ምን ብሎም ተሳድቦም አጭበርብሮም ምን ብሎም ብቻ ቀምቶም ታምም ያለው ብሎ በሰበባ ሰበብም ገንዘብ ሰብስቦም ብቻ ቤት ውስጥ ግን ለብቻ ሆዳቸውን ለመሙላት የሚፈልጉ ሰዎች ይሄ ከዚህ የራቀ አይሆንም፣ ሙጬ ነው። እና ባካችሁን እንዲህ አይነት መንፈስ ያለባችሁ ሰዎች አለን ብላችሁ የምታስቡ ከሆነ ስገዱ። አይወድም ስግደት። ግንባር ላይ ጸበል መመታትና ጸበሉን ረጅም ሰዓት ማስመታትና ስግደት አይወድም ይሄ መንፈስ። ሌላው እንዲህ አይነት መንፈስ ደግሞ በተደጋጋሚ የሚያጠቃችሁ ሰዎች ካላችሁ፣ የሚያስቀይሟችሁ የሚያስኮርፏችሁ ሰዎች ሲመጡ የፈለገ የሚያስቀይም ነገር ስትሰሙ ፈገግ እያላችሁ ለማለፍ ሞክሩ። ጉዳዩን አታኩርፉ። ስታኮርፉ ግብሩ ነው። ስትጣሉ ግብሩ ነው። ስታለቅሱ ግብሩ ነው። ለምን ይሄ ነገር ተቀማሁ? ለምን ፍቅረኛዬ እንደዚህ ብሎ ተናገረኝ? ለምን አላባበለኝም? ለምን አላባበለችኝም? ለምን ለኔ ስጦታ አልተሰጠኝም? ይሄ ነገር ለገሊት ተሰጥቷት ለኔ አልተደረገልኝም ብሎ ከማለት ይልቅ ከማነጻጸርና ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም የሚለውን ነገር ረስቶ ከማነጻጸር ይልቅ ወደ ራስ መለስ ብሎ እኔ ትልቅ ሰው ነኝ፣ እድሜ ከ18 በላይ ነው፣ ከ20 በላይ ነው፣ ከ30 በላይ ነው፣ ከ40 በላይ ነው እያላችሁ እንዳላችሁበት እድሜ ከኔ የሚጠበቀው ምንድን ነው? ይሄ ባህሪ ለኔ ይመጥነኛል? ይሄ ጸባይ ለኔ ይመጥነኛል? አይመጥነኝም። ስለዚህ ሰው እንዳይገምተኝ እኔ ባህሪ ማስተካከል አለብኝ፣ ጸባይ ማስተካከል አለብኝ እያላችሁ ራሳችሁን ትፈትሹና እኔ ውስጥ ያለ የሙጬ መንፈስ አውቄያለሁ፣ ይሄ ዝም ብለህ እንደ ሕፃን የምታደርገኝ አውቄያለሁ፣ እንገናኝ ብቻ ጸበል ቦታ ላይ ስግደት ቦታ ላይ እንገናኝ ብቻ ብላችሁ ቀጠሮ ቀን መስጠት መዛት። ከዛ መታችሁ ደግሞ የሙጬ መንፈስ ተይዘሃል ብላችሁ በእግዚአብሔር ስም በስላሴ ስም በኢየሱስ ክርስቶስ ስም መስገድ ነው። ሰባኪዎች ሆነው አገልጋዮች ሆነው የሚያኮርፉ አሉ። ለምን መልስ ተሰጠን ለምን እንደዚህ ተባልን ብሎ የሚያኮርፉ አሉ። አባወራዎች ሆነው ትልልቆች ሆነው በትልልቅ አባትነት ደረጃ ላይ ያሉ እንኳን የጻፉት መጽሐፍ ባለመነበቡ፣ የሰበኩት ስብከት ባለመደመጡ፣ የመለሱት መልስ ተቀባይነት ባለማግኘቱ፣ ስለተሞገቱ ይሄ ነገር ልክ አይደላችሁም ስለተባሉ ለምቦጫቸው የሚጥሉ አባቶች ሁሉ አሉ። በጣም ከባድ ነው። እንግዲህ ምን ትሉታላችሁ? እና እግዚአብሔር ከዚህ ነገር ያውጣን። ይሄ ቤተሰብ በጣም ደስተኛ እንዲሆን እኔም እመኛለሁ። ቀጣይም ልጆቹ በሙሉ ስራ ቢያገኙ ደስ ይለኛል። የሆነ ቦታ ላይ እነዚህ ልጆች ብትቀጥሩልኝ እባካችሁን፣ ስራ ክፍት ቦታ ካለ ጥሩ ጥሩ graduate ያደረጉ ልጆች ናቸው። የስራ እድላት ማግኘት ይችላሉ። ሰፈራቸው ምናልባት ሩቅ ካልሆነ በስተቀር መሀል ከተማ መጥተው መስራት የሚችሉ ከሆኑ እነሱ ቢጽፉላቸዋል። እንደው እባካችሁ please በዚህ ትምህርት ውስጥ የምትገናኙ ሰዎች ስራም ልምድም ምናም ተካፈሉ። እኔ እንደዚህ እፈልጋለሁ፣ እኔ እንደዚህ እፈልጋለሁ ስትሉ ደስ ይለኛል። ምክንያቱም ያ እርስ በርስ መንፈሳውያን ስለሆናችሁ አትጎዳዱም። አሁን በቀደም የዛሬ ሳምንት አንዷ cashier እፈልጋለሁ አለችኝና እኔ cashier አላቅም፣ የ cashier ነት ሙያ ያላት ልጅ እኔ አላቅም። እግዚአብሔር ካጋጠመች ግን ስምሽን ልመዝግበው አልኳት። የእግዚአብሔር ነገር ምግብ ለመብላት የሆነ ሆቴል ገባንና መምህር ደህና አደርክ እንዴት ነህ? እግዚአብሔር ይመስገን አለችኝ። ሰላም ነው አልኳት። ሁሉ ነገር ራሷ ጨረሰችው። እንዴ እኔ ገና ምንም ሳልልሽ እኮ ደህና አደርክ እግዚአብሔር ይመስገን አለችኝ። አልኳት። ተሳሳቅን። ደንግጬ እኮ ነው አለችኝ። አልኳት። አይ በቃ ደስ ብሎኛል ስለመጣ ምን ታዘዝ አለችኝ። ራሷ ከ cashier ቦታ ወርዳ የምታስተናገደችኝ። ከዛ ደስ አለኝና እስቲ እባክሽ የምታውቂያት cashier ካለች እንደዚህ እንደዚህ አንድ ወንድሜ የእኛን ትምህርት የምታዳምጥ ይሄ መንፈሳዊ የሆነ ህይወት ያላት ታማኝ ገንዘብ የማትሰርቅ የእጅ አመል የሌለባት ምናምን ፈልጊ። ኧረ እህት ያለች ደስ አይልም? እህት ያለች እውነትሽን ነው። በቃ በእናትሽ እንኪ ይሄን ስልክ ቁጥር ስጫትና መምህር ተስፋዬን የላከኝ ብላ ትደውልለት አልኳቸው። ገባች በሚገርም ደሞዝ። ያ ምን ማለት ነው? ራሱ የእግዚአብሔር መንፈስ ያሳስባችኋል። ፍላጎቱ ብቻ ነው እንዲያድርባችሁ የሚፈለገው። መቼ እና የት እንዴት እንደምንገናኝ አናውቀውም ማለት ነው። ስለዚህ ቁም ነገረኛ ብቻ ለመሆን ተዘጋጁ። ከቀልድ ከፌዝ ምናምን ውጡ። ይሄ በቴሌቪዥን ወቅቱን ያላማከለ ፕሮግራም ሲያቀርቡ ኢቢኤስም ሆነ ሌሎች ፕሮግራሞች በ comment ግቡና ኢቢኤስ ላይ ንገሯቸው። እናንተ ወቅቱ እንደዚህ ሆኖ ህዝቡ እንደዚህ የተጨነቀ እናንተ እንደዚህ ትዝናናላችኋል፣ ተሳሰቃላችኋል እያላችሁ አንዳንድ ዩቲዩቦችም ላይ ግቡና ንገሯቸው። ዘመኑን ያላማከለ ወቅቱን ያላማከለ ነገር ለምን ታቀርባላችሁ? ህዝቡ ወደ ንስሐ እንዲገባ ከቻለ ወደ ሃይማኖት አባቶቹ ካልሆነ ደግሞ ቁም ነገር እንዲያስብ ነው ማድረግ ያለባችሁ። እንዲታፋዝ ይሄ እኮ hypnosis ነው፣ mind control brainwash እኮ ነው እያላችሁ መናገር ነው። ከዛ ቁም ነገረኞች ትሆናላችሁ። ሳታውቁት እናንተ ራሱ serious የሆነ life እናንተን ምን ይላችኋል? ይጨመድዳችኋል ማለት ነው። በዚህ አጋጣሚ ደሬ ሶስተኛዋን ልጅ ወልጃታለሁ ብሎኛል። ይሄኔ በጣም እየጮሁ ነው፣ ቤት ውስጥ እየሳቁ ነው። ምክንያቱም በአይን ተግባብተዋል፣ በአይን ተግባብተዋል። ደሬ ሶስተኛዋን ልጅ ወዶሻል። እዛ ቤት ውስጥ mother ደሬ በቁም ነገር ሊገባ ነው፣ ወታደር ሊገባባችሁ ነው፣ የወታደር ልጅ ነው። በጣም እየጮሁ ነው። እርግጠኛ ነኝ በዚህ ሰዓት የሚሰማውን ዝም ብላችሁ አስቡት። ሲሰሙት ተሰብስበው ነው እያዳመጡ ያሉት። ምክንያቱም እህቶቿ ሁሉ አውቀዋል እንደወደዳት፣ እሷ ግን አይን አፋርነት ሆኖባት ነው። አልተናገረም ልጁ። አርዳ ተብዬ ነው መርዶ ነው የሚባለው ወይስ የምስራች ነው የሚባለው? ጨርሻለሁ። እግዚአብሔር ይስጥልኝ፣ አመሰግናለሁ። ከዚህ በኋላ ያ ነገር አልቀጥልም ስለማትሰሙኝ ማለት ነው። ሰላም ሁኑ።
አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።